መናፍስቶች በእናታችን ማህፀን እንቁላል ሳለን እኛን ማጥቃት እንደሚጀምሩ ስንቶቻችን እናውቃለን?
ያ መንፈስ በተለያየ መልኩ በሴቷ ማህፀን ላይ ራሱን ወደ ሰውነት ከፍ አድርጎ ለመምጣት የተለያየ ነገር ያስቀምጣል። እንቁላሏ ላይ ሀሳባቸውን ያስቀምጣሉ። ፈጣሪና ፍጥረቱ በቀጥታ የሚገናኙበት ቦታ ነው አዎ።
ማህፀን። ብዙ ሰዎች ያልተገነዘብነው የድንግል ማርያም ጸጋ ምንድን ነበር?
ከሌላ ሰው በተለየ ያለኝን ሀሳብ የቀየረው ዝምታዋ ነው። የድንግል ማርያም ዝምታ ግን ሌላው እንዲንጫጫ አድርጎታል። ይህ ሁሉ የሚንጫጫው በድንግል ማርያም ዝምታ ነው።
ባለማወቅ የሰው ልጆች የጠየቁት ጥያቄ መላእክትን ሳይቀር እንዴት ጣላቸው?
የሰው ልጅ የጥያቄ ማነስ ነው። ጥያቄያችንን ከፍ ማድረግ አለብን።
የሃይማኖት አባቶቻችን ለምን የሴት ቀሚስን ይለብሳሉ?
የሃይማኖት አባት የሴቷን ቀሚስ ነው የለበሰው። መንፈሳዊ ስለሆነች መንፈሳዊ ነኝ ሲልህ ነው ያንን የለበሰው።
የዛሬ እንግዳችን ክብ ስምንት ማዕዘናዊ ሰው የተሰኘ መጽሐፍ የጻፈው፣ ስምንተኛ ደረጃ ላይ በመድረስ ባራኪ እንድንሆን ሁል ጊዜ የሚያስታውሰን ተክሉ በዓል ነው። የመጀመሪያውን ፖድካስት ወዳችሁት አብዛኞቻችሁ ድጋሚ እንድጋብዘው በጠየቃችሁኝ መሰረት ዛሬም ቁጭ ብለን የሚገራርሙ ህይወት ለዋጭ ሀሳቦችን ወደ እናንተ አቅርበዋል። ከሱ ጋር ያደረግነውን ፖድካስት እየተከታተላችሁ አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። አሁን ወደ ተክሉ በዓል ሁለተኛ ክፍል ፖድካስት። እንኳን ደህና መጣህ ወንድሜ።
እንኳን ደህና ቆየህ።
የባለፈው ውይይታችን personally ለእኔ በጣም ጥልቅ የሆነ መንፈሳዊ መረዳትን የሰጠ ነበረ። በመጽሐፍም በጣም እንደተጠቀምኩኝ ነግሬያለሁ። በርካቶቻችሁም ደግሞ ገዝታችሁ ስላነበባችሁ እናመሰግናለን። እንዴት ነበር አንተ ጋስ ምላሹ? የደወሉሉ ሰዎች ነበሩ? Comment ኡን አያቸው? ምን ይመስል ነበር?
በጣም ከጠበቁት በላይ ነበረ የሰው ምላሽ። ያው በጣም ከሀገር ውስጥም ከውጭም ተደውሎልኛል። ብዙ ነገር አውርተናል። ዝም ማለት እንደሌለብኝ፣ እኔ ጋ ያለውን ሀሳብ በሰፊው መዘርጋት እንዳለብኝ ተገንዝቤያለሁ። ያው እንግዲህ የተዘጋጀውም ነው።
የማን አስገረመ? በጣም ያልጠበቅከው ሰው የደወለልህ አለ? ምክንያቱም ሁሉም ሰው ሊደውሉ ይችላሉ፣ ግን አንዳንዴ ያልጠበቅከው ትልቅ ብለህ የምታስበው ሰው፣ ይሄን ሰው አላገኝም ብለህ የምታስበው ሰው።
በጣም ብዙ ሰዎች ደውለውልኛል። አንድ ሰው 70 ዓመቴ ነው አሉኝና በደርግ ጊዜ እሰራ ነበር ከደርግ ጋር ምናምን አሉኝ እና እንደዚህ የሚናገር ልጅ ሳላይ አለመሞቴን ፈጣሪን አመሰገንኩት ምናምን ሲሉኝ በጣም ነው የደነገጥኩት። እና አይቼው ማላቀውበትን እይታን ያሳየኝ ሲሉኝ የእውነት በጣም ነው ያስደነገጠኝ። መንገድ ላይ እየሄድኩ ነበር፣ እግሬ ሁሉ ነው የተንቀጠቀጠው። የምር ማለት እኚህ ትልቅ ሰው ምንድን ነው እዚህ ሀሳብ ላይ ያገኙት፣ እኔ ሳልሆን ከዚህ ሀሳብ ላይ ያገኙት ነገር ይሄን ያክል የሚል ነገር ሰጥቶኛል። እና ብዙ አለ በጣም።
የምታነሳቸው ሀሳቦች በጣም ጠለቅ ያሉ ናቸው። ለአእምሮ ይከብዳል። አሁን መንፈሳዊነትን በአእምሮ በርብረ የምትረዳው ነገር አይደለም። ሰዎች አይገባቸውም። መንፈሳዊነት የዋነት ነው። ዶክተር አብርሃም ሲያወሩ የዋህ ምድርን ይወርሳል ይላል መጽሐፍ ቅዱስ ብለው ሲጠቅሱ የሆነ ውስብስብ ሰው ከሆንክ ከመንፈሳዊ ዓለም በጣም ነው የምትርቅ። ብልጣብልጥ መርማሪ ምናምናም ከሆንክ ነው። እንደ እርግብ የዋህ መሆን መቻል አለ። እንደ ሕፃን ካልሆናችሁ የእግዚአብሔር መንግስት አትወርሱም ይላል መጽሐፍ ቅዱስና ዓለም ደግሞ ምክሩ በሙሉ ከሕፃንነት ወጥተህ ትልቅ ሰው እንድትሆን ነው። ከአንተ ጋር ካለን conversation podcast ስምንተኛ ደረጃ ላይ የደረሰ ሰው ባራኪ ነው ትላለህ። ቦታ ራሱ ሀገር ይባርካል ትላለህ። ለምሳሌ ክርስትናው ከሄድክ ሰዎች ኢየሩሳሌም ይጎበኛሉ። በእስልምናው ከሄድክ መካ ሰዎች ይሄዳሉ። እኛ ሀገር እንደ ቅዱስ ላሊበላ አይነት ቦታዎች አሉ። እንደ አክሱም ጽዮን፣ እንደ ግሽን ማርያም የሚባሉ ቦታዎች አሉና ሰዎችም exactly እዛ ሲሄዱ የሚሰማቸው ስሜት አለ። ለምሳሌ ኢትዮጵያ ውስጥ እኔ ላሊበላ ሄጄ አላቅም፣ ግን ከብዙ ሰዎች እንደሰማሁት ላሊበላ ቦታ ሰው ሄዶ መንፈሱ እጅግ በጣም ተነክቶ ነው የሚመለሰው ይባላል እና ዳግማዊ ኢየሩሳሌምም ነው ይባላል። እና እስቲ ስለዚህ ነገር እናውራ። ምንድን ነው በአንተ መረዳት፣ በአንተ ግምት ስምንተኛ ደረጃ የደረሰ ሰው ቦታ ሀገር ማለት?
በክብ ስምንት ማዕዘናዊ እዛ ደረጃ የደረሰ ሰው ክቡን መዘንጋት የለብንም። የፈጣሪ ቦታ የሚይዝ ነው፣ ያስገኙ ቦታ የሚይዝ ነው።
መጀመሪያ መጨረሻ የሌለው ክባዊ ማለት ነው። አንድ ነው። እሱ መዘንጋት የለበትም። አሁን ስምንቱ ላይ አተኩሮ ይሰራል። ክቡን ግን የመዘንጋት ነገር አለ። የስምንቱን ደረጃ ስምንቱን ማዕዘን ወይ ስምንቱን ኮከብ ያስገኘው ማን ነው? ክባዊ ነው። እና ክብ ስምንት ማዕዘናዊ ተብሎ ነው መጠቀስ ያለበት በእኔ ሀሳብ መድረስ ማለት ነው። ከክባዊ ከተለየ፣ ክባዊ ተለየ ማለት መጀመሪያ መጨረሻ የሌለው ፈጣሪ ተለየ ማለት ህይወት አልባ ነው። ስምንተኛው ደረጃ በራሱ ማለት ነው። ትስስር መፍጠር አለበት። ከፈጣሪው ጋር ትስስር የፈጠረ ደረጃ ማለት ነው። ክብ ስምንት ማዕዘናዊ ስርዓተ ጥለት በተሟላ ሁኔታ ከተጠቀሰ ማለት ነው። አሁን አስገኚውን ጠቅሰህ ፍጡራንን በመቀጠል እንደመጥቀስ ማለት ነው። ክብ አስገኚ ነው እና ክብ ስምንት ማዕዘናዊ ተብሎ ቢጠራ ስምንተኛው ደረጃ እዛ ደረጃ የደረሰ ሰው ባራኪ ነው። አዎ እዛ ቦታ የደረሰ ሀገር ባራኪ ነው፣ ቦታ ባራኪ ነው፣ ከራሱ የተረፈ ነው ማለት ነው። በኦርቶዶክስ ሃይማኖት ቅዳሴ ጎርጎርዮስ የሚባል መጽሐፍ አለና
ከ14ቱ ቅዳሴዎች አንዱ ማለት ነው።
አዎ እዛ ላይ ምንድን ነው የሚለው? አብርሃምን ወደ ተራራ ወጥቶ እግዚአብሔር ሰው ወይ ብሎ እንዲጣራ ይነግረዋል። እግዚአብሔር ሰው ወይ፣ እግዚአብሔር ሰው ወይ፣ እግዚአብሔር ሰው ወይ ብለህ ተጣራ። አንድ የሚያስፈራ ሰው ይመጣል፣ እንዳትፈራ እንዳትደነግጥ ይለዋል። ከዛ አብርሃም ሁለት ልጆቹን ይዞ ነው የሚሄደው። ሁለት ልጆቹን ይዞ ይሄዳል ወደ ተባለው ቦታ። እግዚአብሔር ሰው ወይ፣ እግዚአብሔር ሰው ወይ፣ እግዚአብሔር ሰው ወይ ብሎ ይጣራል እና አንድ በጣም በግርማው የሚያስፈራ ሰው ይወጣል። መልከ ጸዴቅ ነው ባለውና አሁን አብርሃም ያለበት ቦታና የእግዚአብሔር ሰው ተብሎ የተጠራው ሰው ያለበት ቦታ ምንድን ነው ልዩነቱ? ሊባርከው ነው የወጣው አዎ አብርሃም እንግዲህ አብርሃም ትልቁ እንግዲህ ለትላልቅ ሃይማኖቶች አባት ነው።
መልከ ጼዴቅ።
ትልቅ የእምነት ሰው ነው። ግን ልጆቹን ሊያስባርክ ወደዛ ተራራ ወጥቶ የእግዚአብሔር ሰው ብሎ ተጣርቶ ሊባርከው አንድ ሰው መጥቷል። ያ ነው አሁን ደረጃቸው ያ ነው። ያኛው ባራኪ ነው። ስምንተኛው ደረጃ የደረሰ ክብ ስምንት ማዕዘናዊ ሰው የሆነ ማለት ነው።
መልከ ጼዴቅ ማለት ነው።
መልከ ጼዴቅ ማለት ነው። ባራኪ ነው ማለት ያ ነው። እና አሁን ይባርኩናል የምንላቸውን ቦታዎች እንደ ሀገር ሀገራችንን እንጠብቃለን። ባራኪ ነው የምንለውን ቦታ እንጠብቃለን። አሁን በኢየሩሳሌም የማይደራደሩ አሉ፣ በመካ መዲና የማይደራደሩ አሉ። አሁን በጠቀስካቸው እንጠብቃቸዋለን፣ የምር በደንብ እንጠብቃቸዋለን ማለት ነው እንደ ሰው። እኔ ግን ማለት የምፈልገው በትክክል እየተጠበቀ ያልሆነ ግን ዋናው በክብ ስምንት ማዕዘን ስርዓተ ጥለት ለሰው ልጅ መውደቅ መነሳት ትልቁ ቦታ ማለት ይቻል ይሆን አላውቅም፣ ግን የሴቷ ማህፀን።
ወደዛ እንመጣለን። እዚህ level ላይ የደረሱ ሰዎች አሉ። ለምሳሌ ካህኑ መልከ ጼዴቅ አንዱ ነው ከጠቀስካቸው ውስጥ መጽሐፍ ውስጥ ማለት ነው። በእስልምናም የጠራሃቸው የተለያዩ ሰዎች አሉ። ነቢዩ መሐመድን ብለህ ጠርታቸው ጠቅሳቸው ነበረ። እና እነዚህ ሰዎች እዚህ ደረጃ ላይ እንዴት ሊደርሱ ቻሉ? እኛስ መድረስ እንችላለን ወይ? ይሄ ቦታ ለሰው ልጆች ለሁሉም እኩል የተሰጠ ጸጋ ነው ወይስ ለተወሰኑ ሰዎች እየተመረጠ የሚሰጥ ነው?
ክብ ስምንት ማዕዘናዊ ስርዓተ ጥለት ለሰው ልጆች ሁሉ አዎ የምር ማለት ነው።
የተሰጠው።
ይህንን በሰፊው በደንብ ማስረዳት ይቻላል፣ ግን ወሰብሰብ ያለ ነው። እስክሪፕቶ ተይዞ እንትን ተደርጎ ምናምን መሆን ያለበት ነገር ስለሆነ ማለት ነው። ግን ይህ ስርዓተ ጥለት ለሰው ልጆች የተዘረጋ ስርዓተ ጥለት ነው። ከፍ ያለ ስርዓተ ጥለት ነው። ብዙ ሰዎችን ቅር ሊያሰኝ ይችላል። ከሃይማኖትም ከፍ ያለ ነው። ከመንፈሳዊነትም ከፍ ያለ ነው። በቃ የመጀመሪያ ነው ማለት ነው። እዛ ላይ ነው መሰረታቸውን የሚጥሉት ሁሉም። አሁን እታች ድረስ ባለፈው እንዳልኩት እታች ድረስ ያለ ስርዓት ከዛ የመጣ ነው እና ለሁሉ የተፈቀደ ነው ያ ስርዓተ ጥለት። ግን እንዴት ነው መድረስ የሚቻለው፣ እንዴት ነው መረዳት የሚቻለው የሚለው ነገር የሚቀለው ቅድም እንዳልከው ምናልባት የዋህነት፣ በጣም ከቅርብ ከተፈጥሮ ጋር መናበብ። አንድ ወንበር የሚሰራ ሰው ያንን እንጨት መርጦ ሲሰራ ከዛ እንጨት ጋራ ግንኙነት አለው፣ ያወራዋል እኮ በሀሳብ ይገናኛል፣ ይነጋገራል፣ አኗኗሩን ይወስንለታል። ከዛ ያንን እንጨት ማለት ነው የሆነ የነበረውን አኗኗር ወደሆነ አኗኗር እኮ ነው የሚቀይረው። እያነሳ ይጥላል እኮ፣ አንድ እንጨት ያነሳና መልሶ ይጥለዋል። እየተነጋገረ እኮ ነው። አንተ እዚህ ቦታ አትሆንም፣ ይሄንን ሀሳቤን ለመግለጽ አንተ አትሆንም ነው። ሀሳብ አለ እዛ እንጨት ላይ። ከዚህ በመነሳት ያን ሀሳብ ከፍ እያደረግከው ስትሄድ ወደዛ ስርዓተ ጥለት ትደርሳለህ። በጣም ከቀላሏ ነው የምትነሳው፣ አካባቢ ላይ በማየት ማለት ነው። ግን አሁን በተለምዶ ነው፣ ዝም ብሎ ወንበር ያመርታል። ዝም ብሎ በተለምዶ ማለት ነው። እንጨቱን ይቆርጠዋል፣ እንትኑን ይቆርጠዋል፣ ድንጋዩን ይፈልጠዋል ምናምን። ግን ሀሳብ አለ እዛ ጋር ሀሳብ። ከዛ ይህንን ሀሳብ እዛ ጋር ማን ነው የጫነበት? ማን ነው የሰጠው ለዛ እንጨት? ከዛ በኋላ ከፍ እያልክ ያን ሀሳብ እያሳደግከው ስትሄድ ምንድን ነው የሚባለው? ትልቅ አለት የሚፈለፍል ያው ቅርጻ ቅርጽ የሚሰሩ ሰዎች አሉ አይደለ? ድንጋዩን እኮ ዝም ብሎ እንዲህ ሲያየው ከድንጋዩ ጋር ይናበባል፣ ያወራል። የዛ ድንጋይ አኗኗር ይሄ ብቻ እንዳልሆነ ያውቃል። ሌላ ሰው ከሚያየው በተለየ ማለት ነው። እንደውም ጋሽ ስብሐት ሲያወራው የሰማሁት ነገር ቀራጺ ነው እና ድንጋዩን ወስዶ ይፈለፍለዋል አለ። ከዛ የሆነ ትንሽ ልጅ ያያል አጠገቡ ቆሞና መጨረሻ ላይ ያ ድንጋይ የአንበሳ ቅርጽ ያዘ። ከዛ ያ ትንሽ ልጅ ያንን ቀራጺ ምን ብሎ ይጠይቀዋል? አንበሳው እዚህ ውስጥ እንደተደበቀ እንዴት አወቅክ አለው። ትልቅ እንትን አለው፣ ተናቧል ከድንጋዩ ከዛ ውስጥ አንበሳ እንዳለ ሀሳብ እንደሚገለጽ አውቋል። ከዛ ነው የሚጀመረው። ቸል ካለ ማለት እንደው እያቀለል ነው ስንሄድ ቸል ብለን የምናደርጋቸው ነገሮች ሁሉ የሚያገናኙን ናቸው፣ ውስብስብ ላለማድረግ ማለት ነው። እና እያንዳንዷ ነገር ጋራ እንድናቀው ይፈልጋል። ይህ ስርዓተ ጥለት እንድናቀው ያው ፈጣሪ ማለት ነው፣ እንድናቀው እንድንደርስበት ይፈልጋል። ማን ነው ይህን ሀሳብ ያስቀመጠው? እኔ ዝም ብዬ እዛ ውስጥ አንበሳ መኖሩን አይደለም። ከዛ ጀምሮ እያደገ የሚሄድ ነገር ነው። ከተፈጥሮ ጋር በሚደረግ ከአጠቃላይ ከተፈጥሮ ጋር ማለት ነው። የምንሰራቸውን ነገሮች አተኩረን እስቲ እንስራቸው፣ እናድርጋቸው እስቲ። ደስታ የሚሰጡም ይመስለኛል እኮ ከእንጨቱ ጋር ከድንጋዩ ጋር ምናምን ሀሳብ አለው ከተፈጥሮ ጋር። ከዛ ከነዛ በመነሳት ወደ ፈጣሪ ትሄዳለህ ማለት ነው። የነዛ አስገኝ ጋር ትሄዳለህ ማለት ነው። የተለየ ነገር እኮ አይደለም። አንተም ጋር ሰውም ጋር ያለ ያ እኮ ነው። እኔ ጋር ያለ ሀሳብ እዛ ጋር ያለ ሀሳብ መናበብ፣ አኗኗር፣ ሶስቱ ማለት መኖር፣ ማሰብ፣ መናገር ብዬ የጠቀስኩት በመጽሐፉ ማለት ነው። ያው ስም ሰጠን ግን ያው የፈጣሪ ስም ብለን ልንሰጣቸው እንችላለን። ግን ከነዚህ ከሶስቱ አያልፍ። መኖር፣ ማሰብ፣ መናገር አንድ ፍጥረት ላይ አሉ። ማን ሰጣቸው? ያን አኗኗር አለው አንድ ነገር ሀሳብ ይገለጥበታል፣ ይግባባል። መግባባት ማለት እንግዲህ የሆነ ቋንቋ አለው፣ ንግግር አለው ማለት ነው።
ሁሉም ድንጋይም እንጨትም ውሃም ንግግር አለው ታስበው።
አዎ፣ አሁን ጭልጥ ያለ በሰው እግር ያልተረገጠ ቦታ ላይ ሄዶ ላሊበላ ያንን ቅርስ ፈልፍሎ ሲሰራ መጀመሪያ እዛ ቦታ ላይ ቆሞ ሲያይ ነው እኔ ከዛ ቦታ ጋር ሲናበብ የሀሳብ እንደሚገለጥበት ሲያቅ ያ ከሆነ ከፍ እያለ የሚሄደው። ማን ነው እዛ ጋ ያንን ሀሳብ እንዲቀመጥ ያደረገ? ያ ፈጣሪ ያለው። ከዛ ተነስቶ ወደ ላይ ከፍ እያልክ ስትሄድ በሆነ ስርዓት የተዘረጋ ነው፣ በሆነ አስገኝ የተዘረጋ ስርዓት ነው ማለት ነው። ፈጣሪነት ምንም ከዛ የተነሳ ነው። ያን ደግሞ በንጽህና የሚገኝ ነገር ነው፣ ያው በየዋህነት።
ያ ምክንያቱም ቅድም ካወራቸው ትልቁ ነገር ያወጣሁት ምንድን ነው፣ እንድናቀው ይፈልጋል ፈጣሪያችን። ኢየሱስ ክርስቶስም መጽሐፍ ቅዱስ ላይ ሲናገር እውነትን ታውቃላችሁ እውነትም አርነት ያወጣችኋል ነው። አሁን እዚህ ቦታ ላይ በእኔና በአንተ መካከል አለ ፈጣሪ አለ፣ ግን እናውቀዋለን ወይ? ምክንያቱም ብዙ ጊዜ ሰዎች ጸሎታችን የማይሰማበት ትልቁ ምክንያት አምላክ በሌለበት ነው ጸሎት የምናደርገው። እኔ ብዙ ጊዜ ሰዎችን ጠይቃለሁ። እናወራ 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 እናወራና ጥለን እንሄዳለን። ከዛ በኋላ ፈጣሪ ምን አለ፣ ምን አለሽ፣ አውቀሽዋል ወይ? አሁንም የኢየሱስ ክርስቶስን ንግግር ለመድገም በጎቼ ድምፄን ያውቁታል ይላል እና ይህን ነገር ስሰማ በጣም ነው የደነገጥኩት። እኔ ያውቃሉ እና ግን ልብ የዋህ ካልሆነ መስማት በጣም ከባድ ነው። ቅድም እንዳልከው አንተ ከምን ጋር ትግባባለህ? አሁን አናጺው ከእንጨት ጋር ተግባብቶ ወንበር አድርጓል፣ ግን አያውቀውም ነው አሁን የማይጠቀምበት ትልቁ ነገር። አውቆት ቢሆን okay አሁን ልግባባ ነው ከእንጨት ጋር፣ የሚያወራኝን አደምጠዋለሁ፣ እኔም ደግሞ ቆንጆ አድርጌ እናገረዋለሁ፣ የፈለግኩትን ነገር እሰራበታለሁ ብሎ የኢትዮጵያ ሕዝብ ቢያስብ መሬትን በአግባቡ ይጠቀማል፣ ድንጋይን በአግባቡ ይጠቀማል፣ ፀሐይን በአግባቡ ይጠቀማል፣ ተፈጥሮን በአግባቡ ይጠቀማል። ለምን ጥቅም አለው ሁሉም ነገር።
የገዛ ሰውነቱን ከሱ ውጭ የሆነ ነገር ነው እንግዲህ የገዛ አካሉ ላይ የገዛ ሰውነቱ ምን ያህል ነው ኃይል ያለው? እንዴት ነው የሚያነበው ራሱን? እንዴት ነው የሚረዳው የራሱን አካል ራሱ? እርስ በርስ ያልተግባባ አካል የያዝንም የሚመስልበት ሁኔታ አለ። በደንብ ራሳችንን ራሱ ማየት፣ ተፈጥሯችንን ማየት፣ ምን እየተከናወነ ነው እኛ ላይ
መገንዘብ። አንተ ምንን ትገነዘባለህ? Like ምንን ታያለህ? አሁን ጥሩ insight ነው ለእኔ የሰጠኸኝ።
ምክንያቱም ሁሉም ነገር ተሰጥቶናል፣ ግን የጎደለን ማስተዋል ነው። አንተ ከምን ጋር አስተውለህ ምን አስተካክለህ ታውቃለህ?
ከሆነ ጊዜ በኋላ ለማደርገው ነገር ሁሉ መረዳት ኖሮኝ እንዳደርግ፣ ሞኝነት ሊመስል ይችላል። ምናልባት እንዳልኩ መመሰጋገን ከተፈጥሮ ጋር፣ ካደረግከው ነገር ጋር ማለት ነው። ምናልባት ከወንበሩ ጋርም እንደማለት ነው። አናጢውና ወንበሩ መመሰጋገን፣ ፈጣሪ አለ በመሃላቸው እኮ። ምንድን ያስቀመጠው ማለት ፈጣሪ ስልህ ያንን የዘረጋ ሀሳብ የዘረጋ በሁለቱ መካከል ማለት ነው። በአንተና በእንጨቱ ውስጥ ባለ ንግግር ወይም መግባባት በመመሰጋገን ትልቁን ክባዊን አምላክን ፈጣሪን የምታመሰግንበት የሆነ ችላ አለ ማለት። እርግማን ላይ እኮ ተቀምጧል አይደል በመጽሐፍ ቅዱስ? ምድርም ታርሳታለህ አታበቅልልህም ጭንጫውን ምናምን ነገር የሚለው ማለት ነው። አለመግባባት እኮ ነው። አየህ፣ ከተፈጥሮ ጋር እንዳትግባባ ነው እንግዲህ ዞር ማድረግ ማለት ነው። ግን ስትግባባ ግን ለምን አትመሰጋገንም? መመሰጋገን ራሱ የሆነ መባረክ እኮ ነው በመሀል። አሁን ፈጣሪ ይገኛል ማለት ነው። ያን ሀሳብ የዘረጋ፣ ያን አኗኗር የዘረጋ፣ ቋንቋ ሙሉ እኮ ነው። መናገር ከሆንክ ከእንጨቱ ጋርም ትግባባለህ ማለት ነው። ንግግር አይደለም ውስን ንግግር ውስን ነው አይደል? ከሆነ ሰው ጋር ብቻ ነው የምትግባባው፣ ከሆነ አካል ጋር ነው የምትግባባው፣ የሆነ ቋንቋ የሚያወራ ሰው ጋር ነው የምትግባባው። መናገር አጠቃላዩ መናገር ከሆንክስ የሰው ልጅ ትልቁ ነገሩ ምንድን ነው? መናገር ሆኖ ነው የተፈጠረው ነው። መናገር ማለት ከሁሉ ተፈጥሮ ጋር ይግባባል። ለዚህ እኮ ነው ምድርንም በዚህ ሁኔታ የሚቀይረው። ግን ያንን ራሱ ያውቀዋል ወይ ነው ያ እንደተሰጠው። ስለዚህ ከተፈጥሮ ጋራ ከሰራ ወንበር ጋራ መናበብ፣ መናገር፣ መመሰጋገን ከዛ በኋላ ነው ከፍ ያለ ወደ ከፍ ያለ ወዳለው የሚካሄደው። ስውር ናቸው የምንላቸው ጋርም የሚጠጉን ማለት ነው። ወደ እኛ የሚቀርቡት በዛ መሀል ነው። በደንብ ተፈጥሮን ስታከብረው ነው። ዝም ብለህ በቃ አናጢነት ተምሬያለሁ ብለህ መዶሻ እና እንትን ይዘህ ምናምን፣ ግን በደንብ ስሜት ሰጥቶ ተግባብተህ በዛ መሀል ፈጣሪ ይገኛለሁ። ለምን የተዘረጋ ስርዓት አለ እንድትነጋገር ማለት ነው። መናገር ከሆንክ እንድታወራ እንድትግባባ ተዘርግቷል። የተዘረጋ ስርዓት ነው። በዛ መሀል ምን ያደርግ የፈጣሪን ዓላማ እያከናወንክ ነው ማለት ነው።
ኤካርት ቶሌ መጽሐፉ ላይ ምን ይላል? Oneness with All Life የሚል መጽሐፍ አለው። ከሁሉም ህይወት ጋር በአንድነት መኖር ይላል። እንዴት ነው ከአንተ ትምህርት ጋር የማገናኘው? አንተ ክብ ስምንት ማዕዘናዊ ስርዓተ ጥለት ነው የምትለው፣ እሱ ደግሞ በራሱ consciousness ነው የሚለው ማለት ነው። ሁሉም ነገር ከሁሉም ነገር ጋር በዚህኛው ስርዓተ ጥለት ወይም በዚህኛው የአምላክ መንፈስ ተገናኝቷል። አንድ ከምንጩ ጋርም ተገናኝቷል፣ ከሁሉም ፍጥረት ጋር ተገናኝቷል ይላል። እና መንቃት ማለት ይሄን ከሁሉም ነገር ጋር ያገናኘውን ኃይል ማወቅ ነው። አሁን ግን ካወራኸው ነገር ጋር ያወራው ምንድን ነው? ከወንበር ጋር ያለ ግንኙነት ምን ይመስላል ይላል። ከስክሪፕቶ ጋር ብዙ ጊዜ ካየ means to an end ነው የምናደርገው። ምን ማለት ነው? ይሄን ወንበር እቀመጥበታለሁ፣ አክብሮት አልሰጡም፣ ተነስቼ ጥዬ እሄዳለሁ ማለት ነው። ሌላ ሌላ ነገር ነው እንጂ አክብሬው ቁጭ አልልም። ከምትጠጣው ሻይ ጋር ከጠረጴዛ ጋር ምን አይነት communication ነው ያለክ? Even ክቡር የሆነ የሰው ልጅ ጋር ራሱ እንኳን cashier አለ አይደለ? Cashier ዋን ምንም በቃ ፊቷን አይተንም አናውቅም። እንከፍላለን ጥለን ረዳት ታክሲ ውስጥ አሁን ለምሳሌ አለ፣ አንግባባ። አንድ ጊዜ በጣም ርቦኝ ሌሊት ከ client ጋር እያወራው ከቢሮዬ በጣም ነው የራበኝ እና ወረድኩኝና ምግብ ፈለግኩኝ። ምግብ ቤት ውስጥ ምግብ የለም አሉ። እና ግን ምግብ ሰሪዋ ደክሟት ነው ያለችው። ግን ስትታይ በጣም ታምራለች። አንተ ምግብ ሰሪ ናት። እና አየዋት በቃ እና I gave her በእውነት በጣም ቆንጅዬ ሴት ነሽ አልኳት እና ደስ አላት። አንዳንድ ደስ የሚል የኔ ቢጤ አይተህ አታውቅም። ሁሉም ተፈጥሮ ከአንተ ጋር ለማውራት ይፈልጋል። ይሄ ዛፍ ከአንተ ጋር ለማውራት ይፈልጋል። ይሄ mic ከአንተ ጋር ለማውራት ይፈልጋል። ምንድን ነው ለማውራት የሚፈልገው? Attention ኣችን በጣም ውድ ነው። ይሄን ግን ብዙ ጊዜ እንዘነጋለን። I think የሀገራችን ችግር ይሄም ይመስለኛል። ከሞኝ ደጅ ምን ይቆረጣል ይባላል። ለምን ሊግባባ አልቻለም? ይሄ እንጨት እኮ ሞፈር ሊሆን ይችላል ብሎ ከዛ ዛፍ ጋር መግባባት ስላልቻለ የሆነ ሰው መጥቶ የተግባባው ሰው ይወስድና አስቦ ሞፈር ያደርጋል ማለት ነው። ለዛ ነው የገባኝ እኔ።
ያው ግዑዝ ብለን ከምንጠራው ነገር ጋር ነው እኔ እንድንግባባ እያልኩ የነበረው አይደል? እንዳልከው የሰውንም ፊት አናነብም ነው። አንዲት አስተናጋጅ አሁን ምግብ ቤት አስተናጋጅ እንዳልከው ልክ እንደ እናት ትሆናለች። እንደ እናት ማንበብ ብትችል፣ የእናት ቋንቋ ቢገባት ማለት ነው። ይሄ ሰውዬ ርቦታል፣ አይ እንደው ኪሱ ገንዘብ አንሶ ነው እንጂ ተርቧል።
ብላ አየህ እና ያ እዛ ደረጃ ያደርሰናል፣ ይመልሰናል፣ በቃ ያስታርቀናል። ግን ፊት አይተንም እናታውም ምንድን ነው ፊትህን አይታ ልጄ ምናምን ትላለች። መግባባት እኮ ነው። ለምን ያ ተፈጥሮ ሁሉም ሴቶች ጋር አልኖረም? ወይም ሁሉም ሰው ጋር ለምን አልኖረም? ለምን ወሰን ነው ከፍ አረክልኝ ለማለት ነው።
በጣም ጥሩ። Like ቅድም እንዳልኩት ነው፣ ክቡራትና ክቡራን፣ ይህን conversation በአእምሯችሁ የምታደምጡ ከሆነ አይገባችሁም። ግን conversation ኣችን ውስጥ ያለውን energy ወይም መንፈስ grab አድርጉት። አንዳንዴ ከፍታችሁ ዝም ብላችሁ ረጋ ብላችሁ የምታደምጡ ከሆነ በውስጣችሁ ውስጥ ከፍ ያለ ነገር ይመጣል። አሁን ቅድም ስታወራ ንግግርና መናገር ይለያያል ብለሃል። ምንድነው? መናገር በ energy ነው የምትግባባው። ፍጥረትን ሁሉ የሚያግባባው ነገር ነው መናገር ሲገባኝ። ንግግር ደግሞ ሰው ለሰው ነው እንደዚህ የሚግባባው ነው። ሀሳብና ማሰብ ነው። ሌላኛው ደግሞ ምንድን ነው?
መኖር እና አኗኗር።
እስቲ እነዚህ ነገር ትንሽ ያብራራልን please።
መኖር የአኗኗር አስገኝ ነው። መናገር የንግግር አስገኝ ነው። ማሰብ የሀሳብ አስገኝ ነው።
ምን ማለት ነው? እስቲ ያብራራልኝ በምሳሌ።
ሀሳቦች ሁሉ በማሰብ የተያዙ ናቸው። ሀሳቦች ማሰብ አለው አይደለም የምንለው አይደል? ይሄ ሰው ሀሳብ አለው ነው የምንለው። ከየት መጣ ሀሳቡ? ከማሰብ። አኗኗር ከመኖር የተገኘ ነው። ከመኖር የመጣ ነው። የኔ አኗኗር፣ የገሌ አኗኗር፣ የእንስሳት አኗኗር፣ የመላእክት አኗኗር በምን ይያዛል? በመኖር ይያዛል። በአጠቃላይ በመኖር ማለት ነው።
የፈረንጅ አኗኗር፣ የሀበሻ፣ የሀብታም፣ የድሃ አንድ ነው ግን የሚያደርገን ሁላችንም።
መጽሐፉ ላይም ብያለሁ አይደል? ኢትዮጵያ ኖርክ፣ ኬንያ ሄድክ፣ አኗኗር ይቀየራል፣ መኖር ግን አይቀየርም። አኗኗርህን ልቀይር ነው አገር የምቀይረው እንጂ መኖርህን ልቀይር አይደለም። ስለዚህ አስገኙ ማን ነው? የአኗኗር መኖር ነው። መኖር ሳይኖር ምንም ሊኖር አይችልም። ፈጣሪ ሊኖር አይችልም። ስምም ሊኖር አይችልም። የፈጣሪ ስምም ሊኖር አይችልም።
መኖር ግን ምንድን ነው ተክሉ?
አስገኛችን ነው፣ ፈጣሪያችን ነው።
ፈጣሪ ነው፣
ማሰብም እንደዛው፣ መናገርም እንደዛው። የንግግር ሁሉ አስገኝ ነው። መናገር በአንተ ከተሞላ ከሁሉ ጋራ መግባባት ማለት ነው። መናገርና አንተ እኮ አንድ አካባቢ በረሃ ሊሆን እንደሆነ እኮ ይገባሃል። እየተግባባህ እኮ ነው። ግን በደንብ እናንቃው ነው። ያ ደግሞ የተዘረጋ ስርዓት ነው ከፈጣሪ ጋር የሚያገናኝ ነው ማለት። አሁን ትላልቅ ሰዎች አሉ፣ የንፋሱን ሁኔታ አይተው የፀሐይን አወጣጥ አይተው ምናምን እኮ የሚቀጥለው ዓመት እንደዚህ ይሆናል፣ ድርቅ ይመጣል፣ እንትን ይመጣል ብለው ይነግሩሃል። ይግባባሉ ከተፈጥሮ ጋር። ወደ መናገር እያደጉ ነው።
ወደ አምላክ።
ወደ አስገኛቸው ማለት ነው። ንግግርን ወደ አስገኘው ከፍ እያሉ ነው። አሁን ግን ያው በቋንቋ ይወሰናል። ከዛ በኋላ ንግግር አደረገ ነው የሚባለው። መናገር አደረገ አይባልም። አንድ ሰው
መናገርን ማድረግ ስለማትችል ያለ ነው። ምንም አትጨምርም አትቀንስበትም።
አስገኝ ነው። ንግግር አደረገ ብለህ ነው የምገልጸው። መናገር እያደረገ ነው አትልም። ንግግር እያደረገ ነው ነው የሚባለው። እና
እኛ ሜትሮሎጂ ነው የምናየው or Google እንትን ምናምን ነው የምናየው እንጂ ከተፈጥሮ ጋር አሁን imagine የፈጠርናቸው ማሽኖች ከኛ የበለጠ ግንዛቤ ያላቸው፣ ይሄ ስልክ ሊሆን ይችላል፣ የሜትሮሎጂ መሳሪያ፣ ሳተላይት፣ ኤክስሬይ ምናምን የሚባሉ ማሽኖች አሉ። እነዛ ማሽኖች አሁን እኮ ለመደበኛ ሰው አስበዋል። ሆስፒታል እንሄድና የሆነ ማሽን ውስጥ ገብተን ሰው የፈጠረው ማሽን እናምናለን። እውነት እኛ ከሰውነታችን ከምንጫችን በጣሙን ስለተለየን ከኛ የበለጠ ግንዛቤ ያላቸው ማሽኖችን ፈጥረናል። ይሄ በእውነት ሊያሳፍር የሚገባ ነው። አንድ ሰው የራሱን ሰውነት scan አድርጎ አእምሮውን ፈትሾ ውስጡን አይቶ ይሄ በሽታ አለብኝ፣ ለዚህ ከፈጣሪው ካስገኙ ጋር አውርቶ ለዚህ በሽታ ይሄ መድኃኒት ማለት ይችላል አይችልም?
ይችላል፣
ይችላል፣ በጣም ይችላል ከተገናኘ፣ እውነት መንፈሳዊ ነው ካልን ማለት ነው። ግን አሁን ይሄንኛው awareness የለንም። የሚገርም ነገር እነዚህን ማሽኖች ራሱ የሚፈጥሩ ሰዎች ሳያውቁ ከትልቁ የአምላክ ኃይል ጋር ስለተገናኙ ነው የሚገለጥላቸው፣ ባያውቁትም እንኳ ማለት ነው።
አዎ፣ ምንም አይቀርብኝም በሚል መቼስ ማስታገሻ ይለቅልናል። ማስታገሻ ነው እኮ አሁን ዓለም ማስታገሻ ነው በተለያየ መልኩ። ግን ትልቁ መዳኛችን ምንድን ነው? ራስን መረዳት፣ ከስርዓተ ጥለቱ ጋር መዋሃድ ነው። ግን ዝም ብለህ ከጠፋህ ደግሞ ያው ፈጣሪ በተመራማሪዎችም በሳይንቲስትም ያው ማስታገሻ ይመጣልናል። አክመን ራሳችንን በማሽኑ እንድንታደስ ማለት ነው።
አሁን ትልቁ ችግራችን እኛ ንግግር ውስጥ ነን እንጂ መናገርን አናውቅም።
ሀሳብ ውስጥ ነን ማሰብን አናቅም። አኗኗር ውስጥ ነን እንጂ መኖርን አናቅም። አሁን እነዚህ ሁለቱን እኔ በጣም እረዳለሁ፣ ምን ለማለት እንደፈለክ ይገባኛል። ህይወት አለ፣ የህይወት ሁኔታ አለ። ህይወትን አትቀይራትም። የትም ዓለም ላይ ሂድ፣ ህይወት ለአንተም ለዛፉም ህይወት ነች። ግን የህይወት ሁኔታችን ግን ይለያያል። የሚነግድ ሰው አለ፣ የሚገዛ አለ፣ ምግብ የሚሰራ አለ፣ እንደዚህ ፖድካስት የሚቀርጽ አለ። ይሄ የህይወት ሁኔታችን ነው። ህይወት ግን የሁሉም ሰው አንድ ነች። የዛፉም የምንም ልትለውጥ አትችልም። ቅድም ቆንጆ አድርገህ ገልጸሃል። አታደርገውም። Being ነው፣ it's not doing። በሁለት ነው የሚከፈለው። አሁን በፈረንጆች አሁን ለምሳሌ ኤካርት ቶሌ መጽሐፉ ላይ being እና doing አለ። ይሄ doing የምታደርገው፣ የምትቀይረው፣ የምትሰራው፣ የምታወራው፣ የምታስበው ነው። Being ግን በቃ አለ፣ አምላክ አለ፣ ሁል ጊዜ አለ። አንተ ምንም ብታደርግ ምንም እሱን መቀየር አትችልም። እና ለዛንኛው ኃይል ቀልባችንን ሆን ብለን አልሰጠንም። ይሄ ደግሞ ምን አምጥቷል? በህይወታችን ጎዶሎ የሆኑ ነገሮችን አምጥቷል። አንዱ ከዚህ ጋር የምንገናኝበት መንገድ ከፍተኛ ሁኔታ ማህፀን ነው ብለኸኛል። ማህፀን ሰውና አምላክን የሚያገናኝ ቦታ ነው ብለሃል። ምን ማለት ነው? እስቲ።
በሴቷ ብቻ ያለ በሰው ልጅ ወደቀ በሚለው የታሪክ ጅማሮ ምጥሽን አበዛዋለሁ ከሚል ጀምሮ ያው ማህፀን ጋር የተገናኘ ነው። ጽንሱ በማህፀኔ ዘለለ እስከሚለው ድረስ ድንግል ማርያምና ኤልሳቤጥ በሐዲስ ኪዳን ላይ ብዙ ነገር ድንግል ማርያም እኔ ድንግል ነኝ እኔ እንዳላቅም እስከምትለው ድረስ ማለት ነው። ማወራው የሰው ልጅ ስለሚፈራበት ማህፀን ነው። ትልቁ ቦታ ነው። ትውልድ ትልቁን ትውልድ የምናገኝበት ቦታ ነው። ትላልቅ ለውጥ የሚከሰትበት ቦታ ነው። ፈጣሪና ፍጥረቱ በቀጥታ የሚገናኙበት ቦታ ነው።
ማህፀን።
አዎ፣ ብዙ ነገር ማለት ይቻላል። ብዙ ሀሳብ መዘርጋት ይቻላል። እዚህ
ዘርጋው፣ ቀጥል please።
በሃይማኖት ስትሄድ ወልድ መጥቶ በድንግል ማርያም ማህፀን ሲያድር የቀጥታ ግንኙነቱ ዝርጋታውን አየው። ከዛ እዛ ጋ ነው ትልቅ ለውጥ ዓለም ላይም በሰው ልጅም ለውጥ የተጀመረው የት ነው? በሴቷ ማህፀን ነው። ይሄ ይቋረጣል ወይ? ይሄ አሁን የለም ወይ? ይሄ ችላ አልተባለም ወይ? ባራኪ ነው ማህፀን፣ የሰው ልጅ ባራኪ ነው። እዛ ጋ ግን ያንን ትልቁን ወደ ስርዓቱ የሚመለሰውን ከፈጣሪው ጋር ህብረት የሚፈጥረውን የሰው ልጅ እዛ ጋር እየጠበቅነው ነው ወይ? ቅድም ጀምሮ ያለው ባራኪ የሆነ ቦታችንን ባራኪ ነው የምንለው ሀገራችንን እንጠብቃለን። በመሳሪያም ሊሆን ይችላል፣ በብዙ ነገር። የሴቷ ማህፀንስ አሁን በምን እየተቀየረ ነው? በብዙ ነገር ተፈጥሮ ያልሆነ ነገር ሁሉ የሴቷ ማህፀን የተቃወመ ነው። ያ ደግሞ የፈጣሪንና የሰውን ልጅ ህብረት የሚቆርጥ ነው። አሁን ተፈጥሮ ወዳልሆነ ነገር ነው እያመራን ያለነው። ከማህፀን ውጭ እርግዝና artificial intelligence የሚባለው ሰውን እኮ ከማህፀን መለየት ነው። ሌላ ምንም ታሪክ የለውም።
አይገርምም? እንደዚህ
ነው እኮ በቃ ሰውን ባራኪ ከሆነው ማህፀን መለየት ነው። ሌላ ምንም ቀላል ነው በቃ።
የሚገርም በሚቀጥሉ ዓመታት normal ነገር ይሆናል ተብሎ ዓለም ላይ ከሚጠበቁ መካከል ምንድን ነው? ከማህፀን ውጭ ያለ እርግዝና ነው። ምክንያቱም ከፍተኛ የሆነ movement አለ። ይሄ ተፈጥሯዊ የሆነ አሰራርን በተቃወምክ ቁጥር ፈጣሪን እየተቃወምከው ትመጣለህ ብዬ አስባለሁ። እስቲ ከዚህ ጋር አያይዘህ ንገርልኝ። አንዳንድ ሰዎች አሉ፣ ለምሳሌ ማህፀን ራሱ ይዘጋል አይደለ? በድግምትም በምናምን የሚደረግና ማህፀን ይዘጋል። ከዛ ሰዎች በዚህ ምክንያት ልጅ ይፈልጉና የማይሆን ቦታም ሊሄዱ ይችላሉ። ሰው እስቲ ምንድን ነው ከዚህ ጋር ያለ ምልከታ?
ባረክበታለሁ የምትለው ቦታ እየተጠበቀ ነው፣ ችግር የለውም። አብረው ሊጠብቁ ይችላሉ እንዳይደፈርብህ ህግ አውጥተው ምናምን ማለት ነው። ግን ዋነኛ ትውልዱም የሚባረክበት ማህፀንን ግን ችላ እንድትለው ተደርጓል። በዛ ነው ነገሮች የሚቀጥሉት እኮ እንዳልኩ እርግማንም በለው ምንም በለው የሰው ልጅ መልሶ ወደ ክብሩም ተመለሰ በለው ከየቱ ጋር ይጀምራል የቱ ጋር ይጠቀሳል ብትል ሴቷ ጋር ብቻ ያለው ማህፀን ነው። ያ ደግሞ መናፍስት እንዳልከው ይዘጉታል። መናፍስት ይዘጋሉ፣ ማህፀንን ይዘጋሉ። በዛ የሚመጣው ትውልድ ትልቅ ከሆነ
አጥንተው ያውቃሉ።
አዎ፣ መንፈሳዊ እይታቸው የእነሱ ከፍ ያለ ነው። ያው መንፈሳዊ ናቸው፣ መናፍስትም ናቸው። ይዘጉታል፣ ይቀመጡበታል፣ ይዘጋል።
ማህፀን ላይ ተቀምጠው?
አዎ፣ ማህፀኗን ዘግቻለሁ የሚል ብዙ ቦታ እኮ ትሰማለህ።
እንዳትወልድ ማለት ነው።
አዎ፣ ሳይንስም ይዘጋላል፣ ችግር የለውም። በህጋዊ መንገድም እኮ ይዘጋል። ህጉ በትክክል ማለት ነው። ፍቃድ ተሰጥቶት አዘጊ አስከፍቺ ተብሎ ይዘጋል። ግን ችላ አንበለው ምልህ ከሁሉም ጋር እንግባባ፣ ራሱ አካላችንን እናክብረው፣ የቱ ጋ ነው ትላልቅ ለውጥ ሊመጣ የሚችለው የሚለውን ነገር እንድናተኩርበት ነው።
ማህፀን እንዴት ነው መጠበቅ የሚቻለው? እንጠብቀው ከተባለ ለምሳሌ ቦታውን ውጫዊ ነው፣ physically ነው። ቅድም ለምሳሌ ከካሜራ ውጭ ስናወራ ላሊበላ ላይ ከፍተኛ የሆነ ጥበቃ አለ፣ ድሮኖች አሉ። Like ሰማይ ተከፍቶ መንፈሳዊ ሰዎች በቀጥታ connect ማድረግ ይችላሉ ከላሊበላ። አንድ ገነት የምትባልም እንደዚህ አይነት ነገር ላይ ጥናት ያደረገች ሴት ጋርም ስናወራ star gate ኦች አሉ ዓለም ላይ። አንዱ ለምሳሌ አክሱም ነው፣ ላሊበላ ነው፣ ህንድ ውስጥም ያሉ all over the world ከዛንኛው ዓለም ጋር connect የሚያደርጉን star gate ኦች አሉ። እነሱን እሺ እንጠብቃቸዋለን። በድሮንም አድርገ በሽጉጥ አድርገ ልጠብቅ ትችላለህ። ግን ሰው ደግሞ ያልገባው ትልቅ ውድ ነገር ራሱ ጋር አለ፣ የዘነጋው ማለት ነው። አንዱ እንዳልከው ለምሳሌ ማህፀን ነው። ይህንን አሁን ዛሬ ነው የሰማሁት፣ ከዚህ ቀደም አላቅም። ምክንያቱም ተአምራዊ ነገር እንደሆነ ይገባኛል። እንዴት ነው ግን አንዲት ሴት ያንን ልትጠብቅ የምትችለው?
የከበረ ነገሯ እንደሆነ፣ ማህፀኗ ትውልድ የሚፈራበት እንደሆነ በደንብ መጀመሪያ ከማወቅ ነው። ውስብስብ አይደለም፣ ቀላል ነገር ነው እኮ። እንዲሁ ተፈጥሮ ሂደቱን የሚቀጥልበት ቦታ ነው። ያን ከማወቅ፣ ከመናገር፣ እንደዚህ ከመወያየት፣ ከዛ መንፈሳዊ ንቃት መኖር አለበት። እዛ ጋር ብዙ ለውጦች ስለሚከናወኑ ይሄ መናፍስቱ ዝም ብለው የሚያዩት ነገር አይደለም። በቃ ትልቁ ቦታ ነው እኮ ይሄ እኮ። የ15 ዓመቷ ሴት የሚለው ጋር ልኬልህ ነበር አይደለ? ቻናሉ ላይ የሰራሁት የዩቲዩብ ቻናሌ ላይ። አሁን ከዛ ጀምሮ ምንድን ነው እዛ ጋር የተከናወነው? የ15 ዓመቷ ሴት በመጽሐፍ ቅዱስ ነው የምልህ። ከላይ ጀምሮ ታች ደግሞ እዚህ አዲስ ኪዳን ጋር ስትመጣ ድንግል ማርያም ጋር ምንድን ነው የተከናወነው? ትልቅ ለውጥ የሚከናወንበት ቦታ ነው። በቃ ማህፀን አምላክ ሰው የሆነበት፣ አልዘረዝረውም ምናምን ብዬ ያለፍኩት ነገር አለ እዛ ቦታ ላይ አይደለ? ግን እንደው ትንሽ ሄደት ለማለት ከፍም ያሉ ቢሆኑ ዝቅም ያሉ ቢሆኑ መናፍስት የሴቷ ማህፀን ጋር ትኩረት ያደርጋሉ። ሴቷ የሚለው ጋር ብያለሁ። ይሄ ምን ማለት ነው? ከፍ ያለውንም ሰው የምታደርግ፣ ሰው የሚሆንበት ከፍ ያለው ፈጣሪ ሰው ይሄ ነው። በምን በኩል ነው? አዎ፣ በሴቷ ማህፀን በኩል ነው። ሰው ነው የምታደርገው። እሷ እሷነቷን ነው ሰጣ ግዝፈት የምትሰጠው።
Wow.
አምላክ በእሷ ሲያልፍ፣ በማህፀኗ ሲያልፍ ሰው ከሆነ፣ ትልቁን ነው እኮ የምልህ፣ ሰው ካደረገች የወደቀው ኃይል ምን ይሆናል? በእሷ ማህፀን ቢያልፍ ሰው ይሆናል።
ካላወቀች ማለት ነው።
እሷ እኮ ተፈጥሯዊ ነው። በቃ ያንን ማከናወን የእሷ ተፈጥሯዊ ዝርጋታዋ ነው። ማን ይለፍ ነው? መናፍስቱ ይለፉ ወይስ እኛ እንለፍ ነው? የሰው ልጅ ይለፍበት በዛ ማህፀን ነው። ማን እንዲያልፍ ነው የምንፈቅደው? የወደቀው ኃይል በሴቷ ማህፀን ካለፈ ወደድንም ጠላንም ሰው ይሆናል። አሁንም ልመልሰውና ፈጣሪ ኢየሱስ ክርስቶስ ሰውም አምላክም ሆነ ማለት ነው። በ15 ዓመቷ ሴት ማህፀን ሲያልፍ የወደቀው ኃይል በዛች በ15 ዓመት ሴት ማህፀን ሲያልፍ ምን ይሆናል? የወደቀም ኃይል ይሆናል፣ ሰውም ይሆናል። አየው፣ ራሱን እንደያዘ ሰውም ታደርገዋለች። ይሄ በቃ ተፈጥሮዋ ነው። እሷ ነው። ሰውም አምላክም ከሆነ የወደቀው ኃይል ሰውም የወደቀውም ሁለቱንም ደርቦ ይዝብሃል። ሰው ነው ስትለው የወደቀውን ስርዓት እንዲዘረጋ ያደርግሃል። ሰው ነኝ ብሎ መጥቶ ማለት ነው። ደርቦ ነው የያዘው። አየው፣ ያ የተከናወነው የት ነው? በሴቷ ማህፀን ነው። በደንብ ይሄ በደንብ በደንብ መገለጽ አለበት። በነገራችን ላይ ገልጬዋለሁ ይሄን ነገር።
ገልጸዋል፣ ግን more አብራራ። አሁን ምንድነው ለእኔ እየተገለጠልኝ ነው፣ ግን I don't know ለ audience ኦቹ ይገለጥ አይገለጥ። አንዳንዴ እኮ ሰው አይደለም ሰይጣናዊ ነገር አለበት ይባላል። አሁን ይህንኛውን ዓለም መናፍስት access የማድረግ አቅም የላቸውም ስጋ ውስጥ ካልገቡ በስተቀር ማለት ነው። እና ሲገባኝ ይህንን መንፈሳዊ ነፍስንና መንፈስን ወደ ስጋ ደግሞ መቀየር የሚችለው የሴት ልጅ ማህፀን ነው እያልክ ነው።
ግዝፈት አግኝቶ ይመጣባል።
ይሄ ደግሞ ከምን ጋር ይገናኛል? ሲገባኝ I don't know እንዳላበላሸው እፈራለሁ። አሁን ለምሳሌ የግብረ ስጋ ግንኙነት ሲደረግ ወይ እግዚአብሔር የፈቀደው ቅዱስ ይሆንና የሚወለደው ልጅም ቅዱስ ይሆናል፣ ወይ ደግሞ በአጋንንት የተነሳሳ በዝሙት ይሁንና ደግሞ ወይ ደግሞ በጣም ያልተባረከ ሰው ሊሆን ይችላል። ልክ አሁን ላይ እንደሚታየው ከአብዛኛው ሰርግ በስተጀርባ የሆነች ያረገዘች ሴት አለች። ሴቲቱ ፈልጋና ፈቅዳ አይደለም ያረገዘችው። በብዛት ካየ እንደ ድንገት የሆነ ሀሳብ ይመጣል፣ ይገፋፋሉ፣ ሴክስ ይደረጋል፣ ከዛ ይረገዛል፣ ከዛ ጋብቻ ይባላል። በየቀኑ የሚያስወርዱ ሰዎች ብዛት፣ አሁን እኔ እንደው coach ም ስለማደርግ ሰዎችም ስለማስተምር አንዳንድ ሰዎች ይመጡና ህመማቸውን ይነግሩኛል። እንደዚህ ሰው አስወርጃለሁ፣ እናቴ አስወርዳ እንደዚህ ጓሮ ቀብራለች። Even በባለፈው የሰራሁት ቪዲዮ ላይ አንዲት ሴት በ6 ወር አፍንጫ አይን ያወጣውን ልጅ እንኳን ተረግዞ ተገሏል ይባላል። እና በዚህ ውስጥ እሱ ይጠቀማል። By the way እንደዚህ እንደዚህ አይነት ነገር አለ እና እንደዛ ማለት ነው ወይስ ምንድን ነው?
መንፈስ ነው። ያ መንፈስ በተለያየ መልኩ በሴቷ ማህፀን ላይ ራሱን ወደ ሰውነት ከፍ አድርጎ ለመምጣት የተለያየ ነገር ያስቀምጣል። እንቁላሏ ላይ ሀሳባቸውን ያስቀምጣሉ አዎ፣ ያው በተፈጥሮ እንደሚታወቀው በሳይንስም እንደሚለው ሴት ልጅ ስትወለድ ጀምሮ እንቁላሏ አብሯት ነው የሚሆነው።
መናፍስቶቹ።
በኋላ አይደለም የሚመጣው።
ወንድ ልጅ ነው በኋላ የሚመጣው።
አዎ፣ እሷ አብሯት ነው የሚሆነው። በ15 ዓመቷ በቃ ያው እንቁላል አለ እና እሷ ተፈጥሮዋ ነው ወይም እናትነት የሚለው የሆነን ሀሳብም የሆነ ስውርን መንፈስም አግዝፎ የማምጣት ተፈጥሮ ያካሄዷ ነው። ቋንቋ ይሄ ከሆነ ማለት ነው። ስለዚህ እንቁላሏ ላይ ሀሳባቸውን ያስቀምጣሉ። ግብረ ስጋ ግንኙነት ሊደረግ ይችላል። እሷ እንቁላል ላይ እየጠበቀ ነው፣ ወንዱ ይመጣል። ያ ሀሳብ ያለው ልጅ ይወለዳል። ያ ሂደት ይቀጥላል። ከዛ ያ ልጅ ደግሞ በደንብ የተሻሻለ ነው የሚሄደው። የተሻሻለ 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 የማትለይበት ማለት ነው። ሰው ይሁን ይሁን አትለይም። በቃ አሁን ሰላም አውርቶህ በኋላ ጨርሷቸው ይልሃል። ግራ ይገባል። ምኑን ነው የምትይዘው? አየህ ደርቦ መጥቶብሃል ማለት ነው። ይሄ ማወቅ ያስፈልጋል። ወደ ሰውነት ክብር መመለስ የሴቷ ባህሪ ነው። ያን ማወቅ ያስፈልጋል። ትልቁ ሂደት የሚከናወነው እዛ ነው። ትላልቅ ትውልድ ሊመጣ ከሆነ የሆነ ሰዓት ላይ እኮ እንደ እንትን እንዴት ነው ይሄ እርግዝና መከላከያ ምናምን ተብሎ ደግሞ እርግዝና መከላከያ ተቃውሞ ምናምን እሱ ውስጥ አልገባም፣ ግን እንደ ዘመቻ እርግዝና መከላከያ እንደ ክትባት ምናምን ሲሰጥ ማስታወቂያው ሲጧጧፍ ምናምን ታያለህ። እና በዛ ሰዓት ላይ እንዴ በሴቷ በኩል ትልቁ ትውልድ ሊመጣ ነው እንዴ ብሎ ማሰብ ያስፈልጋል። መንፈሳዊ የሆነ ማሰብ ያስፈልጋል።
ለምን ነው የሚከለከለው?
ማለት እንደ ዘመቻ ይመጣብሃል የሆነ ሰዓት ላይ።
አንተም ደግሞ በዚህ ዘመን እንዴት ያለሱ መኖር ትችላለህ? How by the way sex ን ለ enjoyment የሚያደርግ ሰው ብቻ ነው። By the way ለደስታ ይሄ ከመዋለድና ከመራባት ውጪ ሴክስን በቃ ሴክስ ብቻ እናድርግ ብሎ የሚያደርግ የሰው ልጅ ብቻ ነው። ታውቃለህ ይህንን ነገር? ሌላው ፍጥረት ሁሉ የራሳቸው የ mating time አላቸው፣ ወቅት አላቸው እና የሚያደርጉት ለምሳሌ እንበልና አንድ ሰው እዚህ ፖድካስት ላይ ጋብዤ ምን አለ፣ በግ ሄዶ እና ሽንቷን ያሸታል በጣም እና ሽንቷ ውስጥ የሆነ ነገር ካለና እርጉዝ መሆኗን ካወቀ ግንኙነት አይፈጽማትም። በግ የግብረ ስጋ ግንኙነት ከመፈጸሙ በፊት check ያደርጋል፣ አስተውሎ ማለት ነው። እንደው እኛ በአምላክ አምሳል የተፈጠርነው እኛ እንደዚያን ነገር check አናደርግም። በግ እንኳን ያስተውላል። እና በጣም ነፃ ፈቃዳችንን ስለተነጠቅን፣ ገብቶሃል? ነፃ ፈቃዳችንን በጣም በአጋንንት ሀሳብ በጣም ስለተነጠቅን ያለ ሴክስ ወይም ያለ መድኃኒት አንድ ሴት ልጅ መኖር የምትችል ሁላ አይመስለንም። አለበለዚያ ስንት ሰው ልወልድ ነው ብላ ነው የምታስበው። እና አሁን ቅድም ካልከው ጋር ሳያይዝ የእናት ሆድ ዥንጉርጉር ነው ይባላል። አንድ ሰው የእውነትም አጋንንት የሚመስል ባህሪዎች አሉት። አሁን ሰዎችን ብታይ ምናችንም ሰው አይመስልም። የምናደርጋቸው ነገሮች ቤተሰብ ከቤተሰብ ሲፈርስ፣ ሰው ሰውን ሲገድል፣ ጦርነቱ ሲነሳ፣ ሰዎች ሰዎች ላይ በጣም ስንጨክን እንዴት ማለት how come በቃ እኔ ሁሌ የሚቆጨኝ ነገር እንዴት how እንዴት ነው እንደዚህ ልንሆን የቻልነው? እንዴት በቃ እንደዚህ ክፉ ሰው ሆነን እኮ እናውቀዋለን። ክፉ ነኝ፣ ክፉ ነህ። ሰው ሁሉ በሆነ መንገድ በቃ ክፉ ነገር አለው። ጨካኝ ነው። የሆነ ጊዜ ላይ ለመሬት ብሎ እህቱን እናቱን ሊገል ይችላል። ለመሬት ብሎ ሺህ ሰዎችን ሊያስጨፈጭፍ እንዴት ብሎ መጠየቅ ግን እንዴት ማለት how እና ደግሞ normal አድርገን ነው አሁን ይሄን የምንኖረው። ይሄን ግጭትና ይሄን ክፋታችንን ይሄን ፍጹም ከአምላክ መነጠላችንን በቃ normal አድርገነዋል። መጨነቃችንን ራሱ፣ መፍራታችንን ራሱ፣ ስቃያችንን። እንደዚህ አይደለም life፣ የተቀደሰ ነው life።
አሁን ከአንተ ጋር እያወራን የገባኝ ነገር ምንድን ነው? Outwitting the Devil የሚል መጽሐፍ አለ። ናፖሊዮን ሂል ነው የጻፈው። ሰይጣንን ማሸነፍ ነው የሚለው መጽሐፉ። መጽሐፉ ሰይጣንን interview አድርጎት ነው ሰውየው። ምንድን ነው ያለው? የእውነት ላድርገው የውሸት እሱን ተውት አለ፣ ግን በጣም ይጠቅማቸዋል አለ። እዛ መጽሐፍ ላይ ሰይጣን ምንድን ነው ሰውየው የጠየቀው? ከማህፀን ነው የሚጀምረው አለ ሰዎችን ማጥቃት። አሁን ነው ይመጣ ሰውን ማጥቃት የሚጀምረው አለ ከማህፀን ጀምሬ። ለምሳሌ ሰውነቱን ማበላሸት ካለብኝ አበላሻለሁ። በቃ ማበላሸት ማለት ሰውየው እዚህ ምድር ላይ ሲመጣ በጎ ነገር እንዳያፈራ ማድረግ ያለብኝን ነገር በሙሉ ማህፀን ውስጥ ነው መጀመሪያ ማደርገው ይላል። ከዛ ከተወለደ በኋላ በቤተሰቡ በኩል አለ። ለምሳሌ አንዱ ማደርገው ምንድነው? ትምህርት ቤት ያለ ምክንያት መውሰድ። ልጅ እንደተወለደ አለ አይደለ? ልጁ ትምህርት ያስፈልገው አያስፈልገው ከዓላማ ጋር የማይገናኝ ትምህርት ቤት አስገባዋለሁ አለ። አንድን ስሰራ በዓላማ መሆን አለበት የለበትም? አሁን ይህን ፖድካስት እኛ ስንሰራ በዓላማ ነው አይደለ? እሱን ወላጅ ሳይጠይቅ ቀጥታ ትምህርት ቤት እንዲገባ አደርገዋለሁ አለ። መጀመሪያዊ ተጠይቆ እኮ ያስፈልገዋል ወይ አያስፈልግም። አንዳንድ ትምህርት የሚጠይቅ አለ፣ ትምህርት ማይጠይቅ አለ። ስራ ማለት ነው። ለምሳሌ አንድ ሰው podcaster ልሁን ቢል እንጀራ ነው ወይ? አዎ እንጀራ ነው፣ እየበላንበት ነው፣ እየኖርን ነው። ግን ትምህርት ቤት ውስጥ አለ ብትል podcasting ብሎ ምንም ነገር የለም የለም። የማንፈልገውን ነው የምንማረው። ያለ ምክንያት መኖሩን ልጁ መማር ይጀምራል ማለት ነው። የማይኖረውን ነገር እየተማረ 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 እየጀዘበ ይመጣል ማለት ነው። እና ይሄን ለማድረግ የምጠቀመው አለ ወላጅን እጠቀማለሁ አውቄ አለ። ወላጅ ግን አያውቅም። ወላጅ አያውቅም። ለልጁ የሚሰጠው ምክር እንዳለ ልጁን ወደፊት የሚገድል ነው፣ ለእኔ የሚጠቅም ነው አለ። አንዳንዴ ፖለቲከኞችን እጠቀማለሁ ገብቼ ከራሳቸው የመጣ ይመስላል ሀሳቡ። የጦርነት ሀሳብ አመጣና ጨመር አድርጌ ጦርነት ውስጥ ገብተው ችግር እንዳይ ከራሳቸው የመጣ ይመስላቸዋል። መምህራኖች ውስጥ እገባለሁ በሀሳብ። ዲያብሎስ ማለት እኮ ሀሳብ እያድቦለቦለ በሰው አእምሮ የሚጨምር ነው። አደርጋለዋል እና ሰዎቹ በራሳቸው የሚኖሩ ይመስላቸዋል፣ ግን አይደለም። ቅድም እንደተባለው የማንያዘዋል እንቁላል ላይ አጋንንት ምን አይነት ነገር ጭኖ ይሁን? የተክሉ እንቁላል ላይ ምን አድርጎ ይሁን? ያ ሀገር የሚበጠብጠው ጨካኝ ሰውዬ እንቁላል ላይ ምን ተጨምሮ ይሆን? መንገድ ላይ ያበደው ሰውዬ እንቁላል ላይ ምን ተጨምሮ ይሆን? ልባችንን የሰበረው ሰው፣ ያ ክፉ ሰው እንቁላል ላይ ሰውየው ሳያቅ ምን ተጨምሮ ይሁን እንደዚህ ኢትዮጵያ ምስቅልቅሏ ሊወጣ ይቻለው?
ከአንድ ሰው ጋር ሳወራ አይ አጋንንት እንቁላል ላይ ሀሳባቸውን ያስቀምጣሉ ስል እንዴት ብሎ ያስቀምጣሉ? እንቁላል ላይ አንተ ላይ አያስቀምጡም አልኩት። እኔ ላይማ አስቀምጠውብኛል አለ። የትኛው ይቀላቸዋል? አለማመን ይቻላል።
እኔ አምናለሁ።
አስፈላጊው ነገር ላይ ሁሉ ሀሳባቸውን ያስቀምጣሉ። ግን በይበልጥ ስኬታማ ሆኖ እንዲያልፍ ያ ነገር ይከናወናል። ያ መንፈሳዊ ሁኔታ ይከናወናል።
ባለፈውም ፖድካስታችን ላይ ስናወራ እኮ መተት ይደረጋል። አጋንንት መጽሐፍ ላይ ንብረት ላይ ሊመጡ ይችላሉ እኮ። ሰዎች እኮ ስለ መንፈሳዊ አሰራር ስለማናጠና እኮ ነው ትልቅ አደጋ ውስጥ የምንገባው። ቤታችን ውስጥ አንዴ ብጥብጥብጥ ይደረጋል። እኔ አሁን በጣም እርግጠኛ እየሆንኩ ነው። በተለይ ከሁሉ በላይ እርግጠኛ የምሆነው የራሴን experience ባየ ቁጥር ነው። መጥፎ ነገሮችን መጥፎ ሀሳብ አሁን ውስጤ ላይ ነው ብዙ ጊዜ የማሳልፈው። ከውስጤ ሆኜ ነው ብዙ ጊዜ ቀኔን የማሳልፈው እና ውስጤ ላይ ምን አይነት ሀሳቦች እንዳሉ ማወቅ እፈልጋለሁ። ምክንያቱም ውስጤ ላይ ካለው ውጪ ውጫዊ ነገር አልፈጥርም። ሀብትም ይሁን ድህነት፣ ጽድቅ ይሁን ኃጢአት ከኔ ውስጥ ነው የሚወጣው እና ግን እመጣና በተለይ መጥፎ ስራዎቼ ከማድረጌ በፊት ውስጤ ላይ ምን እንዳለ ሳይ ከኔ ያልሆኑ ብዙ negative ነገሮች አሉ። እንደው እኛ ትኩረት ሰጥተን ተቀምጠን ራሳችንን አንመረምርም። በጣም ወደ ውጭ ዓለም ስለወጣንና አኗኗሩ ላይ ስላለን መኖሩ ጋር ቁጭ ብለን አናይም። እና አጋንንቶቹ በውስጣችን ገብተው inspire አድርገው የእኛን ሰውነት ተጠቅመው ላደረጉት መጥፎ ነገር ራሳችንን እንወቅሰዋለን ማለት ነው። ያ ነው፣ ሌላ ምንም ችግር የለውም። ስለዚህ አሁን ሞኙ ዓለም ላይ ያለ ሰው የሚታየው አኗኗር ላይ ትኩረቱን ባደረገ ልክ እንቁላሉ ላይ ምን እንደተደረገ እንኳን አያውቅም። አሁን በዚህ ሰዓት እኔና አንተ እዚህ እያወራን የሆነ ሰው በሆነ መንገድ የሆነ መተት ሊያደርግብን ይችላል። Spiritual evil በሆነ የአጋንንት መንፈስ ተነሳስቶ የሆነ ነገር ሊያደርግ ይችላል አይችልም?
ይችላል።
እኛ ግን አሁን ከማን ጋ ነው ያለነው ነው ጥያቄው። እኛስ ለእኛ መንፈሳዊነት ምን እያደረግን ነው? እኛ ለእኛ የልባችን መጥራት ከዋነኛው አባታችንና ፈጣሪያችን ከኃይለኛው አምላካችን ጋር ነን ወይ? እነዛ ሰዎች መተት ጋር ከሄዱ አጋንንት ጋር ከሄዱ እኛ መላእክት ጋር ሄደናል። እኛ አምላካችን ጋር ሄደናል። እኛ የሰው ልጆችን የሚወዱ ጻድቃን ጋር ሄደን ውስጣችንን አደል እንቁላሉ ላይ ምንም ላይ ቢያደርግ እኮ ማጥራት እንችላለን፣ ማደስ እንችላለን። ውስጣችንን ንጹህ እንደ ነጭ እንደ በረዶ ንጹህ ብርሃን ማድረግና ያ ቅድም እንዳልከው አምላክን እያወቅነው በእሱ መንፈስ ሁል ጊዜ መሄድ እንችላለን። ብርሃኑን ስትይዘው ጨለማው ብርሃን ላይ ስልጣን የለውም። ስለዚህ አሁን ማህፀናችሁን ጠብቁ።
መጠበቅ አለበት። ያው ብዙ የምንተፋፈርበት ነገር እኮ አይደለም፣ ያለፍንበት ነገር እኮ ነው። ማህፀናችንን መጠበቅ አለብን። በደንብ ተነጋግረንበት ሰው ስለዛ ራሱ መወያየት አለበት። ስለ አእምሮ ይወያያል አይደለም? ብዙ ውይይት እኮ አለ። ስለ አእምሯችን፣ ስለ አካላችን፣ ስለ ልብ፣ ኩላሊት ምናምን እንወያያለን። ግን በስጋዊም በመንፈሳዊም ሁኔታ ውስጥ ሆነን በደንብ መነገር አለበት።
ትልቅ ታምር እኮ ነው። አሁን እህቴ ወልዳለች እና በቃ ያስገርመኛል። አሁን ልጇ አድጎ ውር ውር ሲል በተለይ የወለዱ ሰዎችን ያቸው፣ እናቶችን በተለይ ያቸው በቃ እንደዛ ህይወታቸውን የሚለውጥ ምንም ነገር የለም። እንደ ዓለም ላይ የፈለገ ነገር ቢሆኑ የወለዱ ሴቶችን ብትጠይቃቸው እንደ እርግዝና process ና እንደ እናትነት በቃ ተጽዕኖ ያመጣባቸው ምንም ነገር የለም። እኔ አሁን ሊገባኝም አይችልም ሲያወሩ። አሁን እኮ እኛ መኪና እናደንቃለን እኮ፣ አሁን እኮ ስልክ እናደንቃለን። ገባ? ይሄን አሁን ዩቲዩብ ሰው ያደንቃል። አሁን በቃ ትልቁ መደነቅ እኮ የእኛ መፈጠር ነው። አንድ ሰውዬ ሲያወራ ነው የሰማሁት፣ ቲክቶክ ላይ ነው የሰማሁት። እና ለምንድን ነው ድንግል ማርያምን ሰዎች በጣም በተለይ በካቶሊክ በኦርቶዶክስ በጣም ድንግል ማርያምን ያገዝፏታል፣ በቃ ስለ እሷ በጣም ይወራል ሲባል ምን አለ ሰውየው? አምላክ ከማንም ምንም ነገር ወስዶ አያውቅም፣ ግን ሰውነትን እሷ ናት የሰጠችው። Of course እሱ ነው የፈጠራት፣ ግን አምላክ የሌለው ነገር ምንድነው? ሰውነት ነው። ሁሉ ነገር አለው፣ ግን ሰውነትን የተዋሰውና የወሰደው ከድንግል ማርያም ነው ወይም ከሴቷ ነው ብሎ ሲያወራ በጣም አስገረመኝ። ከአንተ ጋርም ስናወራ ስለ ድንግል ማርያም ትልቅ ጸጋ አላት፣ ከጸጋዎቹ ሁሉ ግን የሚበልጠው ዝምታዋ ነው ብለህ ነበረ። ምን ማለት ነው?
ስለ ድንግል ማርያም ከሌላ ሰው በተለየ ያለኝን ሀሳብ የቀየረው ሲመጣ ሀሳብ ወደ እኔ ማለት ነው ዝምታዋ ነው የሚገርመኝ ማለት ነው። ስለ ዝምታ እንግዲህ ከኔ የተሻለ ብዙ ስልጠና ሰጠህም ሊሆን ይችላል። የዝምታ ኃይል ምን ብዙ ነገር ማለት ነው። የድንግል ማርያም ዝምታ ግን ሌላው እንዲንጫጫ አድርጎታል። ይህ ሁሉ የሚንጫጫው በድንግል ማርያም ዝምታ ነው። የሚገርም ዝምታ ማለት ነው። የሚደነቅ ዝምታ ማለት ነው። የዝምታ ጸጋ። አሁን ብዙ ምናቅ ይመስለናል። ሰባኪ ሆነ ሃይማኖታዊ ሰባኪ ሆነ ስለ ፈጣሪ ብዙ ነገር ይነገረናል፣ እንማራለን፣ እንሰበካለን። ቃል ወይም ወልድ መጥቶ በድንግል ማርያም ማህፀን ሲያድር ምን ተከናወነ? ይሄን የሚነግረኝ ሰባኪ አለ ወይ? ድንግል ማርያምን ያክብርም ያቅልም ምንም ያርግ እዛ ጋር የተከናወነውን ነገር ይነግረኛል ወይ? ያንን ክንውን ምንድን ነው የተፈጠረው? ያንን ክንውን ከእሷ ውጭ ማን ነው የሚያውቀው? ከእሷና ከፈጣሪ ውጭ ማንም አያውቅም። ማንም። ያንን አይታ ዝም አለች። የሚገርም ዝምታ ነው። ምን ተከናወነ? ያ ቃል መጥቶ በማህፀኗ ሲያድር ለመሆኑ ምንድን ነው የተከናወነው?
ሰምተህ ታውቃለህ? ቤተክርስቲያን ውስጥ ሰማይና ምድርን አምላክ ከፈጠረበት ጥበብ ሰው የሆነበት ይበልጣል ይባላል።
አዎ በትክክል ያ ሲከናወን የምታውቅ እሷ ብቻ ነች። እንግዲህ ከፍጥረት ሁሉ ማለት ነው። የፈለገ የተውረገረገ ቢሰብክ አንድ ሰባኪ ያንን ግን ሊያውቅ አይችልም።
እንዴትስ አስቻላት? ማለት አሁን እኛ ትንሽ ነገር ሲሆን በጣም ነው የምናወራው።
ጸጋዋ ነው የዝምታ ጸጋ። እኔ ባለፈው አሁን ሔዋን ጋር አውርቻለሁ ምናምን ስል ብዙ ሰው የደነገጠም ሊኖር ይችላል። ምንም አይደለም የሚሆን ነገር ነው ያለ ሊሆን ይችላል። ለእኔ አሁን ያ ትልቅ ብርቅ ነው። መጥቼ አወራሁት። ድንግል ማርያም እኮ ያ ነገር ሲከናወን አይታ አውቃ ዝም ነው ያለችው። እኔ ትልቅ ነገር እንግዲህ የሆነ ነገር አይተህ ትልቅ ነገር አድርገህ ታወራዋለህ። እና አንዳንድ ነገሮች ዝም መባል ያለባቸው ነገሮች አሉ፣ መንፈሳዊ ነገሮች ማለት ነው፣ ከድንግል ማርያም ልንማረው የሚገባ እና ያ ጸጋዋ ይገርመኛል፣ በጣም ይገርመኛል ዝምታዋ። ያን የሚነግረኝ አለ ወይ? የለም እኮ።
ጠይቃት ታውቃለህ ድንግል ማርያም?
ስጠይቅ ያወቅኩት እኮ ይህንን ነው፣ ዝምታዋ።
አሃ፣ ብዙ የተጻፈላት አይደለችም ድንግል ማርያም ምልህ መጽሐፍ ቅዱስ ላይም ጥቂት ቦታ ነው ስለ እሷ ያለው። ጸሎቷ ለምሳሌ በጣም deep እና Powerful ነው። ጸሎተ እግዝእትነ ማርያም ማለት ነው። በጣም ይገርማል። እኔ ልጅ ሆኜ የጠየቅኩኝ ነፍሴ እግዚአብሔርን ታከብረዋለች መንፈሴ እና በሰዓቱ እኛ ደብር ላይ የነበሩ አባትን ሄጄ ነፍስና መንፈስ ግን ምን ማለት ነው ብዬ ጠየቅኩት። ስለ እውነት ነው የጠየቅኩት። እዛ ላይ ነው የሰማሁት። ሁሌ የሚባል ጸሎት እኮ ነው። እና ግን ቆይ አልኩኝና ነፍስና መንፈስ ምን ማለት ነው ብዬ ጠየቅኩኝ። አባ በሰዓቱ ማብራራት ያለባቸውን ያህል አብራሩ፣ ግን አልተረዳውም። አሁንም የተረዳሁት concept አለም። ትንሽዬ ያኔ ከጠየቅኩት የተሻለ መልስ አለኝ። አዎ አለኝ። ግን ይሄን ነገር በጭንቅላት ፈትሼ የምትረዳው ነገር አይደለም። አንዳንዱን አምላክ ፈቅዶ አምኖ ሲገልጽልህ ግን ምንድን ነው እዛ ጋ ያወራችው ነገር በጣም ጥቂት ነው፣ ግን powerful የሆኑ መልእክቶችን በውስጡ አቅፎ ይዟል።
ሌላው ፍጥረት ሁሉ የማያውቀው እሷና ፈጣሪ ብቻ የሚያውቁት ቃል መጥቶ ከሰማይ ሰማያት በማዕፀኗ ሲያድር ምንድን ነው የተከናወነው? ያለችበት ቦታ በብርሃን ተሞላ ወይስ የሆነ ድምፅ ነበረ? ምንድን ነው የተከናወነው? እሷ ብቻ የምታውቀው ነው። ያንን አይታ ያን ተገንዝባ እሷ ግን ዝም አለች እንጂ እኮ ዝም ባትል ብትናገረው ምናልባት በዚህ ሰዓት ትውልድ ሁሉ እሷን አመስግኖ ተገርሞ ተደንቆ ምናምን ማለት አያባራም ነበር። ስለዚህ ዝምታዋን መረዳት እንድታመሰግናት ሊያደርግ ይችላል። ዝምታዋ ውስጥ ያ ሁሉ ምን ተከናወነ የሚለው አለ። ስለዚህ ምን ተከናወነ እያልን ራሱ ማመስገን።
ቅዳሴ ማርያም ላይ እኮ አባ ሕርያቆስ ይጠይቃል። እንዴት መጥቶ ነው ያረፈው በውስጥሽ? ከጎንሽ በቀኝ ነውን? በግራ ነውን? ልብሱ እሳት፣ ቀሚሱ እሳት እንዴት አላቃጠለሽም? ይጠይቃል። ስታነበው በጣም ትልቅ የሆነ metaphysical ትልቅ የሆነ መለኮታዊ እንትን ያለው ቅዳሴ ነው። ቅድም ላልከው ወደ 14 የሚጠጉ ቅዳሴዎች አሉ። አንዱ ቅዳሴ የቅዳሴ ማርያም ነው። በጣም እኔ የምወደው ቅዳሴ ነው። እዛ ውስጥ ይጠይቃል። እንዴት ነው መጥቶ ያረፈው? አንቺ እንዴት አላቃጠልሽም? እሳት ነው መለኮቱ፣ እሳት ነው። ገባ ቤቱ ጋር ነው ያረፈው። እና ይጠይቃል። ውስጤ በንፋስ ትከሻ ተጭኖ ወደ ላይ ይሄዳል፣ የልጅሽን እንትን ጥበብ እንትን ሊያደርገው ይፈልጋል ምናምን የሚል ነገር ደጋግሜ እኔ ራሱ አነባዋለሁ። አለ ቢሮዬ አለ በቅዳሴ መጽሐፍ አለና ግን imagine ከዛ በኋላ ኢየሱስ ክርስቶስ ከተወለደ በኋላ ራሱ የኢየሱስ ክርስቶስ ታሪክ በጣም የሚገርም ነው። ለምሳሌ ከ12 ዓመቱ እስከ 30 ዓመቱ የት እንደነበር ዓለም ላይ ምንም አይታወቅም። ምንም ነው የማይታወቅም። በ12 ዓመቱ ቤተ መቅደስ ነበረ። ከዛ በ30 ዓመቱ appear ያደርጋል። ከዛ 3 ዓመት ይሰብካል። ከዛ ይሞታል። እና ታምረ ማርያም ላይ ስለ ኢየሱስ ክርስቶስ የተጻፉ ብዙ ታሪኮች አሉ። ለምሳሌ እንጨት በንፋስ አስሮላት እንትን እንደሚል፣ በጭቃ እንደዚህ ጭቃ ሰርቶ ወፍ ሰርቶ ምናምን ነገር እንደዚህ እፍ ብሎ ያበራቸው እንደነበረ። ይሄን የሚገርመው የት ላይ ሰማው? እንግዲህ ልጅ ሆኜ የታምረ ማርያም ሰምቼ ነበረ። ግሬግ ባደ የሚባል ሳይንቲስት አለ። በጣም ትልቅ ሳይንቲስት ነው። ሳይንስንና መንፈሳዊነትን merge እያደረጉ ካሉ ሰዎች መካከል አንዱ ነው። ትልቅ ሰው ነው። ይሄ ዝም ብሎ ሰው እንዳይመስል፣ እንደኔ ያለ ሰው እንዳይመስል። እና ይሄ ሰውዬ ምንድን ነው የሚያደርገው? በጥንታዊ የሆኑ መንፈሳዊ ጥበቦች ያሉበት ቦታ ይሄድና መጽሐፎቹን ያነባል፣ research ይሰራል፣ አሁን ካለው ሳይንስ ጋር ያቆራኛል። እና ይሄ ሰውዬ አርመን ውስጥ ይሁን አሩ ነው ሄጄ አለ፣ አሁን የምነግርህን ታሪክ አነበብኩኛል። ኢየሱስ ክርስቶስ ከልጆች ጋር እየተጫወተ አለ፣ ልጆቹ ጭቃ ሰርቶ ምናምን ዕቃቃ ሲጫወቱ ይሄማ ምን ያደርጋል ምናምን ነገር ይሄ ምን አለው ብሎ ምንድን ነበር ያደረገ የነበረው? ጭቃ ይሰራና ወፍ እያደረገ ያበራቸው ነበር ይላልና wow! ግን ይሄ በጣም ጥንታዊ የሆነ መጽሐፍ፣ ጥንት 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 ያለ መጽሐፍ ነው። ይህን መጽሐፍ አጋንንቶች እንድናውቀው አይፈልጉም። እና ግን ድንግል ማርያም በልቧ ትጠብቀው ነበረ። በልብ መጠበቅ እኮ በጣም ከባድ ነው ወንድሜ።
ትልቁ ጸጋዋ ምንድን ነው? ዝምታዋ ነው።
ዝም ትላለህ አንተ?
አልልም።
ኧረ ተው።
አይ ዝም።
ዝምታ ማለት እኮ አፍን ዝም ማሰኘት ብቻ አይደለም፣ ሀሳብንም ጭምር ጸጥ ማሰኘት ነው። አሁን ትልቁ የሰው ልጅ ችግር በገባኝ ነገር አሁን በጣም እርግጠኛ በተለይ የሆንኩበት የሰው ልጅ ችግር አለ። የማያቋርጥ የአእምሮ ድምፅ በውስጣችን አለ። የማያቋርጥ ወቀሳ፣ እንቁላሉ ላይ የተቀመጠው ነገር ያ ይመስለኛል። ወቀሳ፣ ፍርሃት፣ ጭንቀት፣ ጥርጣሬ ውስጣችን ላይ ነው ያለው። By the way ይጮሃል። አንተ እኮ አትችልም፣ የተወደድክ አይደለህም፣ ኃጢአተኛ ነህ፣ ሰዎች አይፈልጉህም፣ ሰዎች ይበልጡሃል።
ድሃ ነህ፣ አይሳካልህም የሚሉ የማያቋርጡ ድምፆች አሉ። አሁን እዚህ ጋር ቁጭ ብለው እኛን የሚከታተሉ ሰዎች ያላስተዋሉት ስቃይ ውስጣቸው ላይ አለ። ውስጣቸው ላይ ያለ ህመም አለ፣ ፍርሃት አለ። ጠዋት ከእንቅልፍ እንዳይነሱ የሚያደርጋቸው፣ በቃ በጣም የሚያጨናንቃቸው፣ ወደኋላ የሚጎትታቸው፣ የሚያሳምማቸው ድምፅ አለ። ደግሞ ጊዜ ሰተንም ለብቻችን፣ ቅድም እንዳልኩ እኔ ለብቻ ሆኜ ስለማደምጥ ነው። የምር አሁን ባለፈው ትናንትና ወዲያ ይመስለኛል ጠዋት ተነሳውና ራሴን የማይበትን መነጽር የእውነት ማየት ፈለግኩኝ። በተለይ ከስራ ጋር በተያያዘ አንዳንድ እንዲሳኩ የምፈልጋቸው ነገሮች አሉ። ጸሎት ሳደርግ እንዳይሳካ የሚያደርግ ለራሴ ያለኝ አነስተኛ ግምት እንዳላወቅኩ there is something that ጥሩ የሆነ ነገር፣ መልካም የሆነ ነገር፣ ፈጣሪንም ሰዎችንም እኔንም የሚጠቅም ነገር ነው የማስበው ዓላማዬ። ግን የውስጤን ጫጫታ ለብቻዬ ቁጭ ብዬ ለ2 ሰዓት ከ19 ደቂቃ በኋላ ዝም ካልኩኝ በኋላ የሆነ ድምፅ አለ፣ ስለ እኔ አንተ እኮ ማለት ይሄን ማድረግ አትችልም የሚል ድምፅ አለ። ከየት መጣ? እኔ እኮ አሁን የእኔ ጥያቄ ከየት መጣ? እኔ ሆን ብዬ አላስገባሁበትም መቼስ፣ ግን ሳደምጠው እናንተ አስገረመኝ። የሆኑ ማደንቃቸው ሰዎች አሉ። እኔም ማስበውን ነገር ዓለም ላይ ያደረጉ ሰዎች አሉ፣ ያሳኩ ሰዎች አሉ። አንተ እኮ እንደነሱ አይደለህም ይለኛል። ከዛ ምን ማድረግ ጀመርኩኝ? ለብቻ ቁጭ ብዬ ስራዬ ምን ሆነ? ድምፁን ማድመጠው ነው። መጀመሪያ ማደምጠዋለሁ፣ ብዙ ሰዎችም እንዲያደምጡ አደርጋለሁ። ለራስህ ሲሆን ግን ይከብዳል። ሳደምጠው ድምፁ ከእግዚአብሔር ጋር የሚቃወም ድምፅ ነው። በአሉታዊ ነገር የተሞላ ጫጫታ ነው። አሁን ላይ እንዳልሆን የሚያደርግ ነው። ሰዎችን የሚፈርድ ነው። የድሮ ንዴቶቼ ክምችት ነው። የፍርሃቴ ክምችት ነው። ማን አስቀመጠው? ማን አመጣው? ምን አለ የሁላችንም አእምሮ በብርሃን ሀሳቦች ተሞልቶ ቢሆን፣ ትችላለህ፣ አንተ እኮ ጎበዝ ነህ፣ አንተ እኮ የአምላክ ፍጥረት ነህ የሚሉ ነገሮች ቢሞሉ ምን ነበረ? Life ኣችን ምንኛ በተቀየረ። ግን አይደለም። ስለዚህ ይሄን ልናሸንፍ የምንችለው አንዱና ዋነኛው ነገር አእምሯችንን ዝም ማሰኘት ነው። አእምሮን ዝም ስታሰኝ ደስ አይለውም፣ ይንቀጠቀጣል አጋንንቱ። አውራ፣ ተናገር፣ ተሳደብ፣ ለፍልፍ፣ ጩህ፣ ደንስ፣ ተራመድ ይላል። ገብቶሃል? ግን ተመልከት ናባ how still it is፣ እርግት ያለ ነው፣ መንቀዥቀዥ የለበትም። ጸጥ ዝም ያለ ነው። ገብቶሃል? እኛስ looking ዓለም chaos ውስጥ ነው ያለችው። ስለዚህ ያልከው ነገር በጣም ትክክል ነው። የድንግል ማርያም ብቻ አይደለም፣ የብዙ መንፈሳዊ ሰዎች ትልቁ ጸጋቸው ዝም ማለታቸው ነው። መጽሐፍ ቅዱስ ላይ ዝም በልና ጸጥ በልና እኔ እግዚአብሔር አምላክ እንደሆንኩ እወቅ ይላል። መጀመሪያ ዝም ብለህ፣ ይህን ከንፈርን ብቻ አይደለም፣ there is a thought process here። እሱን ጸጥ ስታደርገው ከዚህ ምድር ስርዓተ ጥለት ያልሆነ ከአምላክ ስርዓተ ጥለት የሆነ ሀሳብ መምጣት ይጀምራል።
የተከናወነውን ነገር ድንግል ማርያም ገልጻው ቢሆን በጣም በሰፊው እናመሰግናት ነበረ። አሁን አሁን በትውልድ ውስጥ እንዳላት አይነት ሁኔታ አይኖርም ነበር። ግን ዝምታው በለጠ። ይሄ ደግሞ መንፈሳዊ መረዳቷ ነው። ዝምታው እንደሚበልጥ ተረዳች። ለፈጣሪ የቱ ነው የሚሻለው? ዝምታ ነው ወይስ እኔ ልክበር አላለችም እንጂ እኮ እንዲሆኑ እንደዚህ አሁን ጳውሎስ እንደዚህ መጣና መንፈስ ቅዱስ እንደዚህ ለምን ታሳድደኛለህ እና ምናምን ብሎ ጽፏል። ለፈጣሪ የሚጠቅመው እሱ ከሆነ ያን ተናገረ። ከዛ በላይ አላየችም ወይ ድንግል ማርያም? በጣም አስገራሚ ነገር ሲከናወን አላየችም ወይ? ከጭንቅላት በላይ የሆነ፣ ከአይምሮ በላይ የሆነ፣ ከሀሳብ በላይ የሆነ። በቃ ይህንን ስጠየቅ ያው ዝምታዋ ትልቁ ጸጋዋ እንደሆነ ትረዳለህ። መልሱ ያ ነው የሚሆነው። ምንድን ነው ግን የተከናወነው ምናምን ሳይሆን ዝምታዋ ውስጥ ትልቅ ነገር እንደተከናወነ ያ ራሱ ጸጋዋ ነው፣ ሊያስመሰግናት የሚገባ ነው። እና በዛ ውስጥ ትውልዱም ሴቷም በዛ ውስጥ መጓዝ አለባት ነው።
በዝምታ ውስጥ።
በዝምታ ውስጥ።
አንድ መጽሐፍ አንብቤ ነበረ፣ The Lost Book of Act የሚል፣ የጠፋ ሁለተኛው የሐዋርያት ስራ መጽሐፍ የሚል ነው። በ1910 ምናምን የታተመ መጽሐፍ ነው እና audio book ኡን አግኝቼ እዛ ላይ ድንግል ማርያም ነው የምትተርከው፣ life ዋ ምን እንደነበረ፣ እንዴት እንደኖረች። ሐዋርያቱ እዛ ተሰብስበው ይጠይቃታል። እንዲሁም አንዱ ሐዋርያ ከኢትዮጵያ ነው ሄደው፣ ማቲያስ በይሁዳ ቦታ የገባው ማለት ነው። እንደዛ ይላል፣ ከኢትዮጵያ መጣ ይላል። It's amazing። እና ተሰብስበው ይጠይቋታል።
እንዴት ነው እንደዚህ ሆነው? ትመልስላቸዋለች፣ ታብራራላቸዋለች። እና የድንግል ማርያም እርገት ጊዜ ወይም በሰሞነ ፍልሰታ የሆነ ምስል አለ። ሐዋርያት ተሰብስበው ድንግል ማርያም አሉ እና ያን ምስል paint አደረገብኝ። ብቻ ግን ምንድን ነው፣ ከተባለው በላይ ያልተባለ ነገር አለ። በየትኛውም ቅዱሳት መጽሐፍ ላይ ብትሄድ ሁሉ ነገር እንዲሁም በግልጽ ሲባል ምንድን ነው የሚባለው ማለት ነው፣ የእግዚአብሔር ታምር ሰማዩ ብራና ውቅያኖሱ ቀለም ቢሆን ተጽፎ አያልቅም ይባላል። ሁሌ የምንሰማው ነገር ነው። ግን ያልተባለውን ደግሞ እኛ ቅድም እንዳልከው መጠየቅ አለብን። ብታወራስ ሰው የቀሚሱን ጨርቅ ነክታ አንዲት ሴት ድናለች። Imagine ምን ያህል communication ድንግል ማርያም ሊኖራት ይችላል ነው ጥያቄው ነው። አሁን የኔ interest ምን እንደሆነ ልንገር። በህይወቴ ሙስሊም ሁን፣ ቡዲስት ሁን፣ ፕሮቴስታንት ሁን፣ ኦርቶዶክስ ሁን፣ መጽሐፍ ቅዱስ ላይ ስለ አንተ የተጻፈ ሁን፣ ቅዳሴ ላይ ስም ይኑር፣ የእኔ ጥያቄ ምን እማራለሁ ከአንተ ነው። በቃ ምን እማራ? ምክንያቱም ስለ አንተ ዝም ብዬ እያነበብኩ ብቀጥል ብቀጥል አይጠቅመኝም ወንድሜ፣ አትልፋ፣ ምንም አይጠቅመኝ። የኔ primary ጥያቄ ከአንተ ህይወት እኔ ምን ልማር? የሚጠቅመኝ ያ ነዋ። ምን እማራለሁ እኔ ከቅዱስ ጳውሎስ ህይወት፣ ከድንግል ማርያም ህይወት? What can I learn? ምክንያቱም ኦ አንተ ስለ ኢየሱስ ክርስቶስ በጣም ያወክ ሰው ነህ ተብለህ አይደለም። ምን ተምረህ ምን አደረግክ ነው የተጻፈው በሙሉ። እኛ ተምረን ሰምተን እንድንተገብርና እነሱን እንድንመስል ነው። ቅዱስ ጳውሎስ ምንድን ነው ያለው? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። መምሰል በጣም ከባድ ነገር ነው። What can we learn? ዝምታ ከሆነ ዝም እንበል፣ ምስጋና ከሆነ እናመስግን፣ ይቅርታ ከሆነ ይቅር እንበል፣ አርምሞ ከሆነ አርምሞ ውስጥ እንግባ፣ ሰውን ማፍቀር ከሆነ እናፍቅር፣ ጽናት ከሆነ እንጽና፣ ላመን እምነት ከሆነ እንመን። ምንድን ነው ወንበር ማሞቅ አይደለም። ቤተ እምነት ሄዶ ወንበር ማሞቅ ሳይሆን እንዴት habitual እንደሚሆን እኮ ነው። አንዳንድ ጊዜ የሚገርመኝ ነገር ሰው ሁሉ ያነባል ቁርአንን መጽሐፍ ቅዱስ ግን አልኖረውም። ያነባል፣ ይከራከራል፣ እንዲህ ነው እንደዛ ነው ነገር ይላል። ኖረዋል ወይ ነው ጥያቄ። አሁን nonsense ነው የሆነ የሃይማኖታችን የመለወጥ አቅሙን እናሳጠዋለን። ወሬ እናደርጉና ዝም ብሎ ታሪክ ይሆንና የመቀየር አቅሙን እናሳጠዋለን። ለምን አንተገብረው? You know what? ትንሽዬ ለመተግበር ስትሞክር የምር ተአምር ነው ማየት የምትጀምረው። ትንሽዬ ማለት ቤትን አለት ላይ እየገነባ ትመጣለህ። የዘንድሮ ሴቶች እውነት ዋጋቸውን ያወቁ ይመስላል ወይ?
አላወቁትም፣ ግን የእኛም ደባ አለበት።
የወንዶች? እንዴት?
መንፈሳዊነቷን አላከበርንም።
የሴትን?
አዎ፣ ምሳሌ ሴት ልጅ መንፈሳዊ ነች የሚለው አለባበሷ፣ ቀሚሷን። ለምንድን ነው የሃይማኖት አባቶች ቀሚስ የሚለብሱት?
ለምንድን ነው?
መንፈሳዊ ናቸው፣ ሃይማኖታዊ ናቸው ነው የምትለው ስታያቸው ማለት ነው። ሴቷም ቀሚስ የለበሰችው መንፈሳዊ ነች እየተባልን ነው። አካላዊ አይደለች፣ መንፈሳዊ ነች። የሃይማኖት አባት የሴቷን ቀሚስ ነው የለበሰው። የመንፈሳዊያን ሴት አለባበስ ነው የለበሰው። መንፈሳዊ ስለሆነች መንፈሳዊ ነኝ ሲልህ ነው ያንን የለበሰው።
እና በየመንፈሳዊ እንትኖች ስትሄድ ወንዶች ናቸው የበላቸው በየትኛውም ሃይማኖት ማለት ነው። ጳጳስም ይሄን ሼክም በለው ሴት ልጅ የለችበትም።
አዎ፣ ከቅድም ያልኩ ጋር ይመጣል። ሚስጥሩ እኮ ይሄ ነው። ምናልባት በኦርቶዶክስ ሃይማኖትም ከተሄደ እንግዲህ ትልቁ ሚስጥር ሊሆን ይችላል።
ምንድን ነው እሱ?
እኔ ጋ ያለ ሀሳብ ነው፣ ግን በዛ ውስጥም የሚታወቅ ይመስለኛል። ማለት ሴት የማታጠምቅበት ያንን ስርዓት መንፈሳዊ ስርዓት የማታከናውንበት ቅድም ያልኩ ነው የሚሆነው ነው።
ደባ ነው።
አይደለም፣ ወደ ራሷ ነው የምትቀይረው ያንን ስርዓት፣ መንፈሳዊ ስርዓቱን።
ወደ ራሷ ማለት?
እሷ ወዳለችበት ደረጃ ነው የሚቀየረው። እሷ ምን ደረጃ ላይ ነው ያለችው ነው። መልካም ከሆነ መልካም ነው የሚሆነው። መልካም የሆነው መንፈስ እሷ ጋር ካለ ማለት ነው። በማህፀኗ መንፈሳዊ ክንውን ሲከናወን ያንን ወደ ራሷ ቀየረችው፣ እርሷን አደረገችው፣ ሰው አደረገችው አይደለ? የእሷን ነው የምትሰጠው ነው።
ድሮ ድሮ ይላል The Power of Now የሚለው መጽሐፍ ላይ አምላክ የሚወከለው በሴት ነበረ ይላል። ድሮ ማለት ነው እንግዲህ አናቅም እኛ ከመፈጠራችን በፊት፣ እኛ የምናውቀው አሁን ያለውን ነው። በዛ ይወከል ነበር። ግን አሁን በዛ ሴት ይሁን ወንድ ይሁን pointless ነው። ዋናው ነገር ዋና point ኡ የእኛም እዚህ ጋር መቀመጥ ኃይሏን ትወቀው ነው። መጥፎ አጋንንትን አባራ ራሷን ጻድቅ አርጋ ቀድሳ ንጹሕ አርጋ ጥሩውን ትያዘው ነው።
የአለባበሱ ላይ መንፈሳዊ አባቶች አሁን አለባበሱ ላይ የእሷን ለብሶ በአለባበስ ወክላ እዛ ትገኛለች። በስውር ውስጥም እዛ ውስጥ ደግሞ የእሷም የሴቷ አስተዋጽኦ አለ መንፈሳዊ ክንውን ላይ። እና ያው ይህንን የሃይማኖት አባቶች አያውቁትም ብዬ አይደለም። እውነት እኔ መንፈሳዊ በሃይማኖት ትምህርት ውስጥ አላለፍኩም፣ ግን እኔ ጋር በደረሰው ሀሳብ ነው ማወራው። ንጹህ የሆነው መንፈስ የትኛዋ ጋ ነው ያለው ነው። አሁን ቅድም እንዳልኩ እየተደራረበ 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 ይሄዳል። አንዱ ከአንዱ እየተዳቀለ፣ አንደኛው የመንፈስ ሀሳብ ከአንዱ ጋራ ሁለት ሆኖብህ ይመጣል፣ ሶስት ሆኖብህ ይመጣል፣ አራት ሆኖብህ ይመጣል ትውልድ ውስጥ እና ሴቷም በአካልም እዛ ውስጥ ትሆንብሃለች። እዛ ጋር እንዳልኩት የ15 ዓመቷ ሴት የሚለው ዩቲዩብ ላይ ምንድን ነው፣ ያቺ 15 ዓመት ሴት እናት ሳትሆን በፊት ያለው ንጽህና ኖሯት ፍሬውን ሳትበላ በፊት ያለችው ማለት ነው። ፍሬውን ያልበላችው አለች፣ ንጹህ ሴት የተባለ ሴት ትባል የተባለችው እኮ አለች። የ15 ዓመቷ ሴት ፍሬውን በልታለች፣ ያልበላችው አለች። ያ በትውልድ ውስጥ አሁን ድረስ አለች፣ አሁን አለች። ልጃችን ሆናለች፣ ሚስታችን ሆናለች፣ እናታችን ሆናለች። የትኛውም እድሜ ላይ ትሆነች ንጹህ ሆና በእሷ ውስጥ ያለፈ ንጹህ የሆነውን ሰው በዛ ሙላቱ ይወለዳል ነው። ያ እንዳይሆን ያቺ 15 ዓመቷ ሴት መንፈሳውያን ያጠምዷታል። ተሯሩጠው ነው እንቁላሏ ላይ ሀሳባቸውን የሚያስቀምጡት። ተሯሩጠው ትመጣለች፣ በትውልድ ውስጥ አትቆምም። ከዛ እዛ 15 ዓመቷ ሴት ላይ እኮ 15 ዓመቷ ሴት ሴት ትባል የተባለችው እዚህ በአዲስ ኪዳኑ እየተነገረን እኮ ነው። አንቺ ሴት ተብላ ማለት ነው። ያቺ ነች ነው እኮ ንጹዋ ፍሬውን ያልበላችው ያላየችው እዛ ጋር የተቋረጠው ማለት ነው። ከዛ በኋላ ፍሬውን ከበላች በኋላ የሔዋን እናት ነችና ሔዋን ትባል እናት ሆነች። ከዛ በኋላ የምትወልደው ማለት ነው። ያችኛዋ በዚህ በምትወልደው በኩል ትመጣለች፣ አትቆምም። እዛ ጋር እላይ የነበረችው ታች በ15 ዓመት አገኘናት። ድንግል ማርያም በ15 ዓመቷ አይደለም እንዴ ክርስቶስን የወለደችው? ዝም ብሎ መገጣጠም ነው አይደለም። ድንግል ማርያም ይኸውልህ አዳም ተኛ፣ ሴት ስትፈጠር ማለት ነው። ወደ ጥልቅ እንቅልፍ ውስጥ ሆኖ ሴቷ ተፈጠረችና 15 ዓመት ገዝፋ መጣች። የ15 ዓመት ሆና ስትመጣ ማለት ነው። አዳም እዛ ጋር የ30 ዓመት ሆኖ አይደለም የሚቀጥለው፣ ማለት አካሉ ሳይሆን አዲስ ሰው ነው የሚሆነው። ሔዋን በ15 ዓመት ትበልጠዋለች። የምትበልጠው ሆኖ ነው።
በመንፈስ ማለት ነው።
አዎ በቃ አዲስ ነው እሱ። ያን ማንነቱን ትቶት ነው የሚነቃው። አስፈላጊ ከሆነ እኮ የሆነ ነገርም ተነስቷል ከሱ። ያ የሆነ ነገር ሳይነሳ በፊት የነበሩና ከተነሳ በኋላ ያለው አንድ አይደሉም። 15 ዓመት ትበልጠዋለች። ድንግል ማርያም ኢየሱስን ስንት ዓመት ትበልጠዋለች? ዮሐንስንም 15 ዓመት ትበልጠዋለች። ይሄ መገጣጠም አይደለም። መጥምቁ ዮሐንስም መንገድ ጠራጊው ማለት ነው። እላይ ያለችው 15 ዓመት እዚህ መጣ። ዳግማዊ አዳምንም በ15 ዓመት በልጣው ትመጣለች ማለት ነው። አሁን ትልቅ ስርዓት ደግሞ እዚህ ጋር ይከናወናል ማለት ነው በድንግል ማርያም በኩል። አሁንም ግን ያቺ 15 ዓመት ሴት አለች፣ መናፍስት የሚያውቋት እኛ እንዳናቃት የተደረገች፣ በዛ በኩል የሚመጣ ትውልድ አለ። እሷ ጋር ብቻ ያለ ነገር አለ። ምንድን ነው? ማህፀኗ ትልቅ ክንውን የሚከናወንበት፣ መንፈሳዊ ክንውን የሚከናወንበት ያ ተከብሮ መያዝ አለበት ነው።
አዎ፣ ትልቅ የሆነ መንፈሳዊ ረቂቅ የሆነ ጥበብ ነው ያለው። ሁላችንም ሩጫችን ምድራዊው ነገር ላይና የሚታየው ነገር ላይ ስለሆነ በአይናችን እንኳ እየታየ የሚሆነውን ነገር ለማስተዋል ተስነናል። የምናየው ነገር በሙሉ ምንድን ነው? በቃ ስጋዊ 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 ነው። በተለይ ሴቶች ይህን ነገር በጣም መሞከር አለባችሁ። በጣም መሞከር አለባችሁ። አስተውሉት።
መንፈሳዊ ግንኙነት ማድረግ፣ እርጉዝ የሆኑ ሴቶች ራሱ ከልጃቸው ጋር በማህፀናቸው ካለ ልጃቸው ጋር መንፈሳዊ ግንኙነት ማድረግ፣ የሚጭኑበትን ሀሳብ የመጀመሪያው ፕሮግራም ላይ ያልኩ ነገር አለ አይደለ? ይሄ በጣም እጠፋለሁ ብሎ ሲጨነቅ የሚመጣው ትውልድ ደግሞ ያንን አጠፋሃለሁ የሚለውን ሀሳብ የሚያሸንፍ ሆኖ ይመጣል። እና እያወራው በቀደም ከሆነ ሰው ጋር አሁን ያሉ ልጆች ምግብ አልበላም ይላሉ አይደለ? ብዙ ልጆች ምግብ እምቢ ይላሉ።
ምንድን ነው እሱ?
ከዛ ምንድን ብዬ ነው ያሰብኩት፣ እንዴ እናትየው እርጉዝ ሆና ምን አበላው ይሆን፣ ምን አበላ ይሆን፣ ምን አበላ ይሆን ስትል ምግብ እምቢ የሚል ልጅ እየመጣ ነው ማለት ነው። Okay፣ ማበላ የለኝም ካለች ራሱን ለምንድን ነው የሚያዘጋጀው? ላለመብላት ነው የሚያዘጋጀው ማለት ነው። እና የሚጫንበት ሀሳብ ነው የሚል ነገር አሰብኩኝና ያው ከዚህ ጎን ማየትም ጥሩ ነው መሰለኝ።
Of course ይህን አሁን እናቶች የሚገባቸው አይመስለኝም። Sorry to say this፣ ብዙ እናቶች ማለት ሀገር የምትቀየረው በሴቶች ነው፣ በወንዶች አይደለም። ምክንያቱም ሀገርን የሚቀይረው መሪ የምትወልደውና የምትኮተኩተው እናት ነች። በሳይኮሎጂ እንኳን የሰው ልጅ ከእርግዝናው እስከ 7 ዓመት ወደ ውስጡ የገባበትን ሀሳብ ነው የሚኖሩ ይባላል። እኔ ለምሳሌ በእኔ ህይወት ልንገር፣ spiritually ለምን touch ሆንኩኝ ብዬ ሳስብ አባቴ እንደዚህ አይነት ሰው ነበር የሚገርመው እና በልጅነቱ ቀርጾኛል በጣም። እሱ ባለው የማመስገን ባህሪ፣ ጥሩ የሆነ የክርስቲያን habit ኦች ነበሩት። ያን አይቻለሁ በልጅነቴና ለካ ገብቶ ውስጤ ቀርቷል። ይኖራል የኔ አባት ይኖራል ስለ ከሰው ጋር ተጣልቼ ስመጣ ግራን ሲመታ ቀኝን አሳይ አልተባልክም እንዴ ብሎ የሚቆጣኝ ነው። To this level practical ይሄን አይቻለሁ እኔ እና ውስጤ ላይ ምን ገብቷል? የሆነ መጽሐፍ ቅዱስ ላይ የማነበውን ነገር ለካ መኖር ይቻላል የሚል አይነት መንፈስ እግዚአብሔር ይመስገን ካደግኩኝ በኋላም ደግሞ የተነገረኝ ነገር እውነት እንደሆነና እንደሚኖር እኔ በግል ሕይወቴ አይቻለሁ። በብዙ ምርምርም ደርሼበታለሁ። አሁን ብዙ ወላጅ ሲወልድ ለሚበላውና ለሚጠጣው ለሚለብሰው ለዳይፐር ነው የሚጨነቅ። ሞኝ ይኸው እኔን እይኝ። እኔ family ዎቼ ከሆነ ጊዜ በኋላ ጠፍተው ኖሬያለሁ። እግዚአብሔር ይመስገን አሁን የመብላትና የመጠጣት ጥያቄ የለብኝም። አልፌዋለሁ። እሱን ከዚህ በኋላ ይመጣል ብዬም አላስብም። እንዴት ብትል የሰው ልጅ ቡሌም ቢሆን በልቶ መኖር ይችላል። ቡሌም በልቼ እኖራለሁ። እኔ ይሄ ጥያቄ አይደለም። እኔ አሁን ልጄን ምን አለብሳለሁ ወይ ማልበሱ ይለብሳል፣ ግድ የለሽም። ዳይፐር የምትዩም አንቺ እንኳ ያለ ዳይፐር ነው ያደግሽው። ግን ሰይጣን የማይረባው ነገር ላይ የሚረባውን ትኩረት እንድንሰጥ ይፈልጋል። ለልጅሽ የነፍስና የመንፈስ ምግብ ያስፈልጋል። ለልጅሽ እንቁላሉን ነው የምትጠብቂው። ገና ያልወለድሽውን እንቁላሉን ራሱ በመንፈሳዊ ንጽህና መጠበቅ አለብሽ። አንተ ስለ ድንግል ማርያም እኮ አንድ የሰማሁት ነገር እውነት ይሁን ውሸት አላውቅም፣ ግን የሰማሁት ነገር ስለሚያስተምር ግን ወስጄዋለሁ። ስለሚያስተምር ኢሲን የሚባሉ community ዎች አሉ እስራኤል ሀገር ማለት ነው። ኢሲን ማለት ምን አይነቶች culture ናቸው? እጅግ በጣም spiritual ጥበብ ያላቸው አይሁድ ውስጥ ያሉ ማህበረሰቦች ናቸው። ስለ ስነ ፍጥረት የሚያውቁ፣ መንፈሳዊ ጥበብ በጣም የገባቸው የመጨረሻ። ለምሳሌ ዮሴፍ ከነሱ መካከል ነበረ። ድንግል ማርያምንም በልጅነት ያ nature አዩና በልጅነታቸው ይሄ መንፈሳዊ እንትን ያላቸው ሰዎች ይወስዱና ለብቻቸው ያሳድጓቸዋል ማለት ነው። መንፈሳቸውን ይጠብቃሉ። እና ያነበብኩት መጽሐፍ ላይ እና ይወሰዱና እስቲ አንተ ጸሎት አድርግ፣ አንተ ጸሎት አድርግ፣ አንተ ጸሎት አድርግ ይባሉ እና አንድ ቀን ድንግል ማርያምን ጸሎት አድርጊ ያሏት እና ይሄ የምናውቀው story የገብርኤል መገለጥ ምናምን happen ያደረገው ያኔ ነው እዛ መጽሐፍ ላይ ያነበብኩት። ጥያቄው ምንድን ነው? ከዛ የወሰድኩት ልጆቻቸውን መንፈሳቸውን protect ያደርጋሉ። ይህ እኮ ክርስትና ማንሳት የሚባለው ነገር እኮ ትልቅ spiritual ነገር እኮ አለው። የነፍስ አባት፣ አንተ የስጋ አባት ነህ፣ የሚበላና የሚጠጣ ነው የምታደርግ። ግን የነፍስ አባት የክርስትና አባት ሲባል ምን ማለት ነው? ነፍስን protect ያደርጋል ማለት ነው ከዚህ ከማይታየው የመናፍስት ዓለም ውጊያ። አሁን ክርስትና ይባልና በቃ ይበላል፣ ይጨፈራል፣ ስጋው፣ ውስኪ፣ ወይኑ፣ የታል መንፈሳዊነቱ? ወፍ የለም የለም። በቃ ክርስትና አለብኝ እንደዚህ ልብስ እናሰፋ የለም የለም። ለምን? በቃ ተነጥቀናል። ደግሞ ሴጣን የሚመታ በራስህ ሽጉጥ ነው አንተን የሚመታ። ይሄ እኮ አያስፈልግም አይደለም ይልክ በሚያስፈልገው ነገር ውስጥ ይመጣና በአውደ ምሕረት ላይ የራሱን ሰው ሊያቆምብህ ይችላል። እዛ ቢባል እኮ አትሄድም። በቤተ እምነት መድረክ ላይ የራሱን ሰው ያመጣና የበግ ለምድ የለበሰ ተኩላ ያደርገዋል። ተኩላነቱን ካወቅህ ሮጠህ ትሄዳለህ። እንዴ ነው የምትለው። ግን አይደለም። በቃ የሆነ የአንተን ሃይማኖት እንትን የሚመስል cover ያደረገ ሰው ይመጣብሃል እና ትሸወዳለህ። ስለዚህ እነዚህ ነገሮችን sometimes ቅድም እንዳልከው በማስተዋል የሚያስቡ፣ እኛ ወንዶች አእምሯችን በጣም ይባዝናል። በቃ ዓለም ላይ ስኬት፣ ዓለም ላይ መኪና፣ ዓለም ላይ ብር፣ በቃ እንደዛ ነው የምናስበው። ዓለም ላይ ነው የምንሮጠው። እና ሴቶች ግን ልክ እንደ ድንግል ማርያም ለአምላክ በጣም ልል መሆናቸው፣ ማህፀን መያዛቸው ገብቷል። ይሄ ደግ መሆናቸው፣ ሩሩ መሆናቸው አምላክ እንደዛ ስስ ይመስለኛል። ይሄ እንደዚህ ይዞ እንትን የሚያደርግ አምላክ አለ something ፍቅር ነው። እና ይሄን ኃላፊነት የሚረዱ ጥቂት እናቶች ቢኖሩ ነው እኔ ማስበው፣ ብዙ አይደለም፣ በጣም ጥቂት እናቶች ቢኖሩ የግብረ ስጋ ግንኙነታቸውን conscious ቢያደርጉት፣ ውስጣቸውን በንጽህና ቢጠብቁት፣ ለልጃቸው አሁን እንደሚያደርጉት በቃ ስልክ ይሰጠዋል፣ እንካ ተጠቀም፣ ቴሌቪዥን፣ የልጆቻችን አእምሮ ብርዝርዝርዝ ይላል። ቤተክርስቲያን አልሄድም አለ፣ መስጊድ አልሄድም አለ። እንትን ምን መጀመሪያ በውስጥሽ እኮ ሴጣን hunt አድርጎ በልጅ ውስጥ የጨመረው መጥፎ መንፈስ አለ። ስለዚህ ይሄን ስታቅ በጣም ከባድ ነው፣ ከባድ ነው ወንድሜ፣ ቀላል አይደለም። ይሄ በጣም ከባድ ነው። የልጅሽን መንፈስና ነፍስ መጠበቅ በጣም ከባድ ነው። ለምን? የአንቺ መጀመሪያ ተሰርቋላ። አንቺ አታውቂውማ የአምላክን ሰላም፣ አንቺ የአምላክን ረፍት አታውቂማ። አንቺ ርብሽ ብለሻል።
የአንቺ እንቁላል ላይ ራሱ ተበክሏል። ቤተሰቦችሽ በመተት የሆነ ነገር ውስጥ ወድቀዋል። እውር ነሽ። እውር እውርን ደግሞ ቢመራው የሚባለው ነገር ተያይዞ ገደል ነው እና ምን ጥቅም አለው ልጅን ለማንጻት? እንግዲህ ወላጆች ለልጆቻቸው የማያደርጉት ነገር የለም። እኔ በጣም ዓለም ላይ ምን ተስፋ እንደሚሰጠኝ ልንገርህ። ሰው በሚስቱ በጣም ሊጨክን ይችላል፣ በልጆቹ ግን የሚጨክን rare ነው። በባሏ ልትጨክን ትችላለች፣ ግን ልጆቼ ግን ብላ ታለቅሳለች። እና እንዴት ነው እናት ለልጇ አባት ለልጁ ያለውን ፍቅር እርስ በራሳችን ወይም ለአምላካችን ራሱ እንዴት ነው shift ማድረግ የሚቻለው ብዬ እጠይቃለሁ። ያን ተስፋ ያለው ልጅ መውለድ የሆነ ነገር ያረጋሃል። እኔ ባልወልድም ይገባ የሆነ ነገር ያረጋሃል። ይሄ ከሆነ ዘንዳ ለልጆቼ ልብስ እሰቃያለሁ፣ ለልጆቼ ምግብ እሰቃያለሁ፣ የትምህርት ቤት ክፍያ እሰቃያለሁ፣ የዳይፐር እሰቃያለሁ፣ መልፋት አለብኝ። ለእነሱ መንፈሳዊ ንጽህና የኔን መንፈስ ማንጻት የለብኝም ወይ ብሎ የሚጠይቁ ወላጆች የሚወጡ፣ ይሄ እኮ ለልጄ አይሆናትም፣ ውስጤን ላጥራው፣ ሙሉ ነፍሴ ንጹህ እንድትሆን ራሴን ላዘጋጅ ለልጄ፣ እንደው ለእኔ ባልሆን እንኳ ለምወልደው ልጄ ለምን ይበከል እኔ ተበክዬ ብላ የምትጠይቅ እናት የሚጠይቅ አባት ቢኖር ውስጣቸውን እንዳለ አንጽተውት ልጆቻቸውንም ባርከው እኛም እንባረክ ነበር እላለሁ።
በእንትኑ እኮ ነው አሁን የሚመጣው ትውልድ፣ በቀደም ዶክተር አብርሃም እንዳሉት አደራ አለባችሁ እንዳሉት የሚመጣው ትውልድ ያው ለአደራ ማዘጋጀት ያስፈልጋል። የሚዘጋጀው ደግሞ ከማዕፀን ጀምሮ ነው። መፍትሄ ሊሰጥ ነው የሚመጣው ትውልድ።
ሲወለድ ሰው።
አዎ፣ በሰው ልጅ ታሪክ ዝም ብለህ ሂደት ራሱ እኮ ብታየው እንደዛ ነው እኮ አይደል? መፍትሄ ሰጪ ነው የሚመጣው። አሁን ቅድም እንዳልኩ ትንሽ ምሳሌ ይመስላል። የምታበላው ነገር የለኝም ምን አበላዋለሁ እያለች ስትጨነቅ አይ አልበላም በቃ የሚል ይመጣል። ራሱን አዘጋጅቶ ማለት ነው።
እናቴ ከምትጨነቅ።
አዎ፣ ራሱ አሁን እኮ ይሄ ተፈጥሮ አካሄዱ እንደዛ ሆኖ ይመጣብሃል። እና አሁን እንደዛ ከሆነ ይህን ከተረዳን በማዕፀን ጀምሮ ምን መፍትሄ እንዲሰጠን ነው የምንፈልገው የሚለውን እንጫንበት ማለት ነው። ትክክለኛ መፍትሄ የሚሰጥ እንዲሆን፣ መንፈሳዊ መፍትሄ እንዲሰጥ የሚሆን ባራኪውን እዛው እናዘጋጀው በማዕፀን፣ ሌላ ቦታ አንፈልገው። ባራኪውን ሌላ ቦታ አንፈልገው። በነገራችን ላይ የሆነ ሀገር ላይ፣ የሆነ ቦታ ላይ፣ የሆነ ሃይማኖት ላይ፣ የሆነ ቤተሰብ ላይ፣ ቤተሰብ በእርግጥ ያው ቤተሰብ በቤተሰብ ውስጥ ነው የሚወለደው። ግን ከዛም አነስ እናድርገውና የሴቲቱ ማዕፀን ላይ እንፈልገው። ባራኪው እዛ ውስጥ ይመጣል። ስርዓተ ጥለቱን የጠበቀው ትውልድ ይመጣል በዛ ውስጥ። ለዛ ዝግጁ ማድረግ አለበት። እንደ ትውልዱ ለዛ መዘጋጀት አለበት፣ መንቃት አለበት። በቃ እዚህ ነገር ላይ መንፈሳዊ ንቃት ያስፈልገዋል።
እናቶች ጋር በተለይ።
እናቶች ጋር። ወንዶች ደግሞ ሴቶች ከነቁ ቀላል ነው። ወንዶች መምራት እኮ በጣም ቀላል ነው። እንደፈለጉ ነው የሚመሩን።
ሴቶቹ።
አዎ ይመሩናል እኮ፣ በደንብ ነው የሚመሩ።
ኧረ ተው።
ያው ከላይ ጀምሮ ብላ ከተባለ ይበላል። በትዳር ህይወት ብታይ ሰርታ ታቀርብላለች። መርዝ መሆኑን የምታውቀው እኮ ያቀረበችልህ ከሞትክ በኋላ። ስለዚህ ያው ትሄዳለህ። ሴቶች ይንቁ ብቻ። ግን ሴቶችን የማደንዘዝ ነገር ይታያል።
በጣም በጣም በጣም።
አካላዊ እንዲሆኑ፣ ግዝፈታዊ እንዲሆኑ፣ የእነሱ ያልሆነው ነገር ላይ እንዲያተኩሩ። ውበታቸው ጥሩ ነው፣ ግን ውበታቸው ላይ ብቻ እንዲያተኩሩ፣ ለእኛ አያየን ብቻ በቃ እንድንደሰት ምናምን ብቻ ሳይሆን መንፈሳዊ ነገራቸው ከዛ ከላይ ጀምራ ካለችው ከ15 ዓመቷ ሴት ያ ክብር እንዳላቸው፣ በዛ ውስጥ ለትውልድ ኃላፊነት እንዳለባቸው፣ ለሰው ልጅ መዳን በቃ ምንም በል በቃ በሴቷ በኩል ነው። በቃ መዳን ካለበት በሴቷ በኩል ነው የሚሆን። ምንም በል ነው የምልህ። ምንም ቢሆን የሰው ልጅ የሚወድቀውም ከክብሩ ከፍ የሚለውም የሆነው እኮ ያ ነው። በክርስቶስ ከፍ ያለ የሰው ልጅ ሲባል እኮ በሴቷ በኩል ነው ያለፈው። ዝቅ አደርገዋለሁ የሚለው ደግሞ ዝቅ ያለው መጥቶ በሴቷ በኩል ካላለፍኩ ይላል። ከዛ መስሎ አንተም መስሎ በቃ ይመራሃል፣ ስርዓት ይዘረጋላል። ሌላ ከዚህኛው ነጥሎ ሌላ ስርዓት ይዘረጋላል። አካላዊ ነገር ላይ አንሁን፣ ምናይ ብቻ ሆነን አንቅር። መጽሐፉ ላይ አንድ መምህር አሉ ምሳሌ ማስቀምጣቸው። የእሳቸው አንድ አጋጣሚ አለ። እያስተማሩ ነው፣ ክፍል ውስጥ እያስተማሩ፣ አስተማሪ ነኝ አይሉም። በእርግጥ እሳቸው ደስ አይላቸውም አስተማሪ መምህር ናቸው የሚባለው ነገር እና የልዩ ትምህርት ወይ እንደዚህ ናቸው እና ብቻ እያስተማሩ አንዱ ተማሪ ይነሳና ለምንድን ነው ፈጣሪ የሚታይ ያልሆነው፣ ለምንድን ነው ማናየው ይላቸዋል። ከዛ ዝም ብለው ማስተማራቸውን ይቀጥላሉ እሳቸው። ከዛ ሊጨርሱ ሲሉ 2 ደቂቃ ምናምን ሲቀር ና ይሉታል። ከዛ ቁም ይሉትና እየኝ ይሉታል። ያያቸዋል። 2 ደቂቃ አለቀ። ከዛ ምን እያረክ ነው አሉት። እየኝ አሉኝ፣ እያየው ነው አላቸው። በዚህ ሳምንት እዚህ ክፍል እንዳትመጣ፣ እንደዚህ ግቢ እንደውም እንዳትመጣ ትምህርት ቤት ውስጥ ከሳምንት በኋላ ና ይሉታል። ከዛ ከሳምንት በኋላ መጣ። ምን እያረክ ቆየ ስሉት ለምንድን ነው እዚህ ጋር ቁም ያሉኝ? ለምንድን ነው አንድ ሳምንት እንዳልገባ የከለከሉኝ? እያልኩ እያሰብኩ ቆየው አላቸው። ፈጣሪም የሚታይ ያልሆነው የምታይ ብቻ ሆነ እንዳትቀር ነው፣ የምታስብም እንድትሆን ነው። እዛ ጋር 2 ደቂቃ ምንድን ነው እያየው ነው ያለው። አሁን አንድ ሳምንት ሲቀጡት ማሰብ ጀመረ። ለምንድን ነው ለምንድን ነው ለምንድን ነው እያለ ማሰብ ጀመረ። ከሀሳብ ጋራ ግንኙነት ለማድረግ። ስለዚህ ፈጣሪን የማይታየው የምታየው ብቻ ሆነ እንዳትቀር ነው። ውስን የምታይ ብቻ የሚታይ ብቻ አንተ የምታይ ብቻ ሆነ እንዳትቀር ነው።
ግዝፈት ብቻ እንዳይሆን፣ መንፈስም እንደሆነ።
ግዝፈት ብቻ አዎ፣ ሀሳቡ ላይ እንድትሄድ፣ የፈጣሪ ሀሳብ ጋር እንድትሄድ፣ ሀሳቡን እንድታገኘው ነው። ወይ ይሄውና እኮ ፈጣሪ ብለህ በቃ ውስን ሆነ እንዳትቀር ነው።
ቅድም ያልከው ነገር አለ እንግዲህ ፈጣሪን ስታውቀው የማወቂያውን ደረጃ መወሰን አለብህ ብለህ ነበር።
አዎ፣ ፈጣሪን ማወቅ ምን ያህል እንደምታውቀው ማወቅ ነው።
Wow፣ የቱ ጋ ነው ያለው?
አጠቃሎ ፈጣሪን ማወቅ ሳይሆን ምን ያህል ነው የማውቀው፣ ፈጣሪን የማውቀው ምን ያህል ነው የሚለውን እውቀት ማወቅ።
ሙሉን ማወቅ ስለማይቻል ማለት ነው።
አይሆንም።
ምክንያቱም ፈጣሪ የመጨረሻ ምን እንደሚያስደስተው ታውቃለህ? ስታውቀው ነው ደስ የሚለው፣ አንተም ደስ የሚልክ። The joy of being is the joy of being conscious ይላል Oneness with All Life የሚለው መጽሐፍ ላይ። ምክንያቱም ፈጣሪን እንደማወቅ የሚያረካና የመጨረሻ ሰላም የሚሰጥ ነገር የለም። ፈጣሪን አንድ ሰው ሲያቀው፣ like ዝም ብሎ ሲያምን እና ሲያቀው ይለያያል። ሲያቀው የመጨረሻ ትርጉም ይገባዋል። ትርጉም ማለት አሁን አለ አይደል? በየቀኑ ሰው ራሱን ያጠፋል። በየጊዜው አብዛኛው ሰው ቤቱ ቁጭ ብሎ ምን ማድረግ እንዳለበት ግራ ይጋባል። Inspiration ያጣል። ለምን ቢሉ ሰውየው ፈጣሪን እያወቀ አይደለም። ዛፉን ዛፍ ያደረገን ፈጣሪ፣ ወንበሩን ወንበር ያደረገን ፈጣሪ፣ እስትንፋሳችን በውስጣችን እንዲመላለስ ያደረገውን ፈጣሪ የሚገነዘብ አእምሮ መገንባት። አሁን ይህ hardware ቢሆን ሶፍትዌር ቢኖረን latest software አለን ወይ አምላክን ለማወቅ? We have to ask፣ መጠየቅ አለብን። By the way መጠየቅ አለብኝ ሲባል ባለፈው ገነት እዚህ መታ ፖድካስቱ ላይ ስታወራ ዝሆንን አሉ አይነ ስውሮች ናቸው። እስቲ ምንድነው ንኩት ተባለ። ግንዱን የያዘ ሰው አለ፣ ኩምቢውን የያዘ ሰው አለ፣ ሆዱን እንደዚህ የነካ ሰው አለ፣ ጆሮን የያዘ ሰው አለ። እና እስቲ ምንድነው ሲባል አንደኛው ግንድ ነው ብሎ በሚገርም ግንድ ብሎ ለስለስ ያለ ግንድ ይላል። አንደኛው ደግሞ ኧረ ግድግዳ ነው ይላል። ይኸው ግድግዳውን ነክቼዋለሁ ግድግዳ ነው ይላል። አንደኛው ደግሞ like ጆሮውን ነክቶ ማራገቢያ ነው፣ ያማችኋል እንዴ ማራገቢያውን። አንደኛው ኮምቢውን ነክቶ የቱቦ or ውሃ መቅጃ ነው ይላል። ይከራከሩልሃል ማለት ነው። ይከራከሩልሃል ማለት እስቲ አንድ ሰው የዝሆንን እግር የያዘ ሰው ይዞታል እኮ አቅፎታል እንደዚህ። አሁን ይሄ ነው ክርክር እየመጣ ያለው በሃይማኖት difference ኦች መካከል፣ በባህል difference መካከል ይሄ ነው። ግን አሁን ዝሆኑ ፈጣሪ ከሆነ ግንዱን የያዘው ሰው ምን ያህል ነው ግን ያወቅኩት ብሎ መጠየቅ አለበት። ማራገቢያ አስበዋል። አንተ ግንድ ይዘህ ማራገቢያ ነው እዚህ ጋር ሲባል አንተ እብድ መሆን አለብህ ነው የሚለው። አንደኛው ወር እንደዚህ ሰው አንተ እብድ ነህ እብድ ነህ ነው የሚለው። ገብቶሃል? አንተ ነህ ራሱ እብድ ይሏል። ያ ደግሞ ግድግዳ ደግሞ ይላል። ይሄ ምን ያህል ነው የምታውቀው? ግን ከሁሉም ሰፋ ብሎ የሚያውቅ ሰው አለው። ከላይ to top የሚያይ ግንድ የያዘውንም አይንቅም፣ ይረዳል። ትንሽ እውነት አለዋ ይዟል። ማራገቢያ የያዘውን ይረዳዋል። ትንሽ የእሱም እውነት ይዞ ግድግዳ ያደረገውን ነገር ስለሚረዳ እኔ ለዛ ነው በጣም የበሰለና ፈጣሪን የሚያውቅ ሰው ሳይ በሆነ ባህል በሆነ ምና አይገደብም። የሆነ የታጠረ ሰው አይደለም። በጣም ለምሳሌ አቡነ ሽኖዳ የሚባሉ አባት አሉና ስለ እስልምና በኦርቶዶክስ በግብፅ ተዋሕዶ ኦርቶዶክስ መድረክ ላይ ያወራሉ። በእስልምና እንደዚህ እንደዚህ ይባላል። እንዲሁም ሃይማኖቶችን አንድ ለማድረግ ያላደረጉት ጥረት የለም። አንድ በቃ በሆነ መንገድ አንድነት እንዲፈጠር ማለት ነው። ይሄ ከፍ ብለህ ከሳጥን ወጥተህ ስታይ አምላክ ሲያበራልህ አይደል ሰዎች ይቅሩና ፍጥረት ሁሉ አንድ እንደሆኑ ሲገባ ነው አሃ የምትለው። ይሄ ማለት ሰዎችን ተሳስተዋል ማለትን ታቆማለህ። ምክንያቱም ሁሉም ሰው የሚያደርገውን ነገር የሚያደርግበት የራሱ ምክንያት አለው። ግን የሰው ልጅ መጠየቅ ካለበት ምን ያህል አምላክን አውቀዋለሁ ብሎ ነው መጠየቅ ያለበት። አልበርት አንስታይን ምን ብለዋል መሰለ? ዋናው ነገር የአምላክን አእምሮ መረዳት ነው፣ ሌላው የ detail ጉዳይ ነው አለ። ወይም በአንተ ቋንቋ ስነገር ዋናው ነገር መኖርን መረዳት ነው፣ አኗኗሩ ቀላል ነው ነው። ዋናው ነገር መናገር ምን እንደሆነ ማወቅ ነው። ንግግር ተራ ነው ማለት ነው። ዋናው ነገር ማሰብን ማወቅ ነው። ዋናው እሱም ማሰብ ከያዝከው ምን እንደምታስብ የ detail ጉዳይ ነው።
ሁሉ ቦታ ላይ ሀሳብ ታገኛለህ። ሁሉ ቦታ ላይ ሀሳብ አለ። ሁሉ ተፈጥሮ ላይ ሀሳብ አለ። ትጣመራለህ፣ ትግባባለህ፣ ይታዘዝሃል። እኔ ይልሃል። ይሄ ለዚህ ወንበር እግር የሚሆን ስል እኔ ይልሃል። ራሱን ያጋልጣል። ያን ሀሳብ እግር የመሆን ሀሳብ ያለበት እንጨት ራሱን ያጋልጣል። ከአንተ ሊደበቅ አይችልም። ትግባባላችኋል።
Wow, yes። አንተ እያወራ ውስጤ እንደዚህ ያደርጋል፣ እንደዚህ ያደርጋል። ምክንያቱም ከአምላክ ጋር ስትሆን የነገሮች መሰካካት ያስገርመሃል። አሁን አንድ ሬስቶራንት ብፈልግ እኔ ያለው ናና ና ተጠቀምብኝ ይላል። ማሽኑም ይመጣል። ገብቷል። አስተናጋጁ፣ ምግብ ሰሪው። አሁን ይሄ ሬስቶራንት እንዴት እንደቆመ ሳስብ ይገርመኛል። የቱ ጋር እዚህ ቤት ውስጥ ከመጣን እንግዲህ አንድ ዓመት ከምናምን እየሆነን ነው። እኛ ግን ነገሮች ከነገሮች ጋር እንዴት እንደተሰበጣጠሩ ሳስብ በጣም ያስገርመኛል። ስንመጣ ይሄን ቤት ብታየው በቃ የሆነ ቆሽሾ ምናምን በጣም ነበር እንትን የሚለው፣ ግን how አንዱ ሰራተኛ ሲመጣ፣ አንዱን ሲያስተምረን፣ አንዱ ሲሄድ you see like ትጣመራል። በተለይ ትልቁን ነገር ከያዝከው ቀስ እያለ ሁሉም ነገር መሰካካት ይጀምራል። Even ይሄ ፖድካስት እንዴት እንደሆነ ያስገርመኛል። Light ኡን ሳየው፣ ወንበሩን፣ ካሜራው፣ mic ኡ ምናምን ለእናንተ maybe ለምታዩ ሰዎች ይሄ mic ከመጣበት ቀን ይለያል፣ ይሄ መጣበት ቀን ይለያል፣ ይሄ ይለያል። ግን ቀስ እያለ ሁሉም ተጠቀምብኝ እያለኝ ነው ለእኔ ሲገባኝ ማለት ነው። የእኛ ትኩረት ግን ያለው የቱ ጋር ነው? ሀሳቧ ጋር ብቻ ሆነ፣ አንዱ ሀሳብ ላይ ሆነ። ዋናው ሀሳቦቹ የሚፈልቅበት spirit ላይ አይደለም ያለ ወይም አምላክ ጋር አይደለም ያለ ነው። ስለዚህ ፈጣሪን ማወቅ፣ እኔ አሁን life ኤ ሙሉ ጥናቴ ምን እንደሆነ ታውቃለህ? ስለ ፈጣሪ ነው የማጠናው። ሙሉ ምንድን ነው ማን ይዘዋል የምታደርገው ብትለኝ፣ ያንተ ስራ ምንድን ነው ብትለኝ፣ ስለምን ማንበብ ያስደስታል ብትለኝ፣ እኔ ስለ ፈጣሪ ማንበብ ማወቅ ነው በቃ ፈልገው። ለምን? ውዱ ነገር እሱ ነው። ቤት መገንባት ማወቅ ማንም ሰው ሊገነባ ይችላል። Even ፈጣሪን ብትጠይቀው በሚገባ መንገድ የሚገርም አድርጎ ዲዛይነሩ እሱ ነዋ፣ mathematician ኑ እሱ ነዋ። ሰዓሊ መሆን ብትፈልግ ራሱ የስዕል ሚስጥሩ ምንድን ነው ብለህ ብትጠይቀው ይነግራል። Video editor ለመሆን ብትፈልግ ይነግርሃል። የእውነት ለአንተ የሚጠቅም ከሆነ። ከሁሉ በላይ ግን የሚጠቅመው ፈጣሪ ነው። ስለዚህ ፈጣሪን ሳናቀው እንደው ዳኛ ብንሆን፣ ጠቅላይ ሚኒስትር ብንሆን፣ motivational speaker ብንሆን፣ ምናምን ብንሆን
ህይወት የሌለው፣ ከክባዊ ጋር ያልተገናኘ ስርዓተ ጥለት ማለት ነው። ህይወት አይኖረውም። እንደዛ ይሆናል።
የሆነ ሰውየው boring ነው የሚሆነው ታውቃለህ። የአሁን ሰው እንደዛ ነው። Like can be famous ታገኛለህ፣ ምናምን ምናምን ታገኛለህ። ግን አምላክ የለም ውስጡ፣ ደርቋል። ሰውየው አለው ብር እኮ ግን ደርቋል። አለው ዝና ግን ደርቋል። ተረዳኝ። ቢበላል ይጠጣል፣ ግን የለም በቃ ደርቋል። ውስጡ ያውቀዋል የሆነ ቀን ሞት የምትባለው ነገር ስትመጣ እንደሚቆም። ሲታይ በቃ የሚያብለጨልጭ ነገር አለው። ግን ቁጭ በልና እስቲ አውራው። አንዳንዴ ደግሞ በሃይማኖት ሰዎች ይብሳል። አንዳንድ ጊዜ ማለት ነው። ታውቃለህ፣ መጽሐፍ ቅዱስ ላይ ምን የሚል ጥቅስ እንዳለ ታውቃለህ? ጌታ ሆይ በሰማይ ያለውን የአባቴን ሕግ ከሚፈጽም ውጪ ጌታ ሆይ ጌታ ሆይ የሚል የእግዚአብሔርን መንግስት አይወርስም ይላል። በስም እንደዚህ አላደረግንም አላቃችሁም እላችኋለሁ። በስመ አብ አላቃችሁም ወይም አታቁኝም። አስበዋል ማወራክ ይሄን ሁሉ ዘመን ኖረ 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 ፈጣሪ ጋር ስትገናኝ እንዲሁም አቡነ ሽኖዳ እሳቸው የጻፉት መጽሐፍ ላይ አንድ ሰባኪ ነው አሉ እና በቃ ይሰብካል፣ ምን ይላል። ከዛ አንድ ቀን በአርምሞ ሲመሰጥ ወደ ሰማይ ይሄዳል ይሄዳል ይሄዳል። ጽርሐ አርያምን ያልፍና የእግዚአብሔር መንግስትን ያያል። በስመ አብ ደስ ብሎት ሊገባ ሲሄድ በራፉ ኳ ይላል። ይደነግጣል። እንዴ ምንድን ነው ሲል ስምህ የለም አሉ። ስምህ እዚህ ጋር የለም እንዴ? እኔ እኮ የዚህ ሀገረ ስብከት የዚህ ደርብ እኮ ቁጥር አንድ እኮ ሰባኪ ነኝ እኔ እኮ። አዎ እናውቃለን። ስምህ እዚህ ጋር የለም። በ2013 በነበረው የሰባኪዎች ውድድር እኮ እኔ አንደኛ ወጥቼ እኮ ህዝቡ ሁሉ አጨብጭቦልኝ ተሸልሜ አልነበረ? አዎ እዛ ላይ ምንም ችግር የለም። ስምህ እዚህ ውስጥ የለም። እኔ እኮ ማለት እንደዚህ እንደዚህ እንትን አስተምሬ፣ አዎ እዚህ ጋር ስምህ የለም። ሰውየው ማልቀስ ጀመረ። እንዴት ነው ስም የሌለው? አንድ በአንድ ያደረጋቸው ነገር ውስጥ የአምላክ principle እንደሌለ። ለምሳሌ እዚያ አውደ ምሕረት ላይ እናትና አባትን አክብር ብለህ ቤት ሄደህ ግን እናትን እንደዚህ ያልካት ትዝ ይልሃል? መልአክ ይሄ ልጅ ታውቃለህ፣ መንገድ ላይ እያጨሰ የሚዞር ልጅ ሰንበት ትምህርት ቤት ተማሪ ነበረ። ሲማር የሆነ ጥፋት አጥፍቶ መክረህ መመለስ ሲገባ ኮርኩመህ አባረኸው። ይሄ ሰውዬ እንደዚህ ሆኗል። ሚስት ላይ እንዲየት አንድ በአንድ በተግባር በስራ እንደው መድረክ ላይ mic ይዞ መስበክ አይቻልም። ስራችን ራሱ ይሰብካል። ሳምንት ከዋልክ በኋላ ሳምንቱ አውደ ምሕረት ላይ ስትቆም የሚያወራ ቢሆን ኖሮ ስራ ገብቷል። የሰራው ስራ ምን አይነት ሰባኪዎች አለን? ምን አይነት አስተማሪዎች አለን? እኔን አትዩኝ፣ እኔም እንደናንተ ሰው ደካማ ነኝ። እኔን አትዩኝ፣ የማወራውን ነገር እዩ። ወንድሜ፣ የምታደርገው ነገር እየጮኸ ስለሚናገር የምትለውን አልሰማሁም ይባላል። ለምንድን ነው እንደዛ የሆነው ነው ጥያቄው። እኔ ብዙ ጊዜ እብደት የሆነ ነገር የማደርገው ፈጣሪን ስዘነጋና ካላወቅኩኝ ነው። ይሄ ይገባኛል። እብደት የሆነ ስራ፣ አሳፋሪ ስራ የምሰራው በውስጤ ላይ የፈጣሪ ግንዛቤ ሲጠፋ ነው። ካለ ደግሞ ተአምራዊ ነገር ነው የማደርገው። እኔ እንኳ አይደለም የማደርገው። ስለዚህ አሁን ምንድን ነው ጥያቄው መሆን ያለበት? ስናነብ ምን ያህል ስለ ፈጣሪ እናነባለን? ፖድካስት ስናይ ምን ያህል ስለ ፈጣሪ እናያለን? ትምህርታችን ላይ ምን የእውነቱ ትክክለኛው ምን ያህል አለ? አእምሯችን ውስጥ ነፍሳችን ምን ያህል ይመረምራል? ይሄ ዘመን ደግሞ የሚገርም ዘመን ነው። አንድ ሰው እኔ የእውነት ነው እምልህ የሰው ነፍስ ሁሉ አምላክን ነው የምትፈልገው እና ሰው ሁሉ በህይወት ዘመን እኔ አሁን መጽሐፎች አሉ፣ በስመ አብ የሚገራርሙ መጽሐፎች አሉ። አንተ የሚገራርሙ ፈጣሪን በራሳቸው ሃይማኖት፣ በራሳቸው ቋንቋ፣ በራሳቸው አኗኗር ልክ እንዳንተ ማለት ነው። አንተ የጻፍከው መጽሐፍ የጻፈ ማንም ሰው የለም። ጥማትህን፣ መንፈሳዊ ጥማትህን ነው እዛ ላይ ያስቀመጥከው። እንደዚህ አይነት ሰዎች አሉና አሜን ማወቅ አለብን ብዬ ነው የማስበው። ይሄ ደግሞ አውቀህ የምትጨርሰው እውቀት አይደለም። ያ ሁለተኛ መጽሐፍ እየጻፍክ ነው?
አለ ተዘጋጅቶ እንጂ።
ጽፈህ ጨርሰሃል?
አዎ።
ስለምንድን ነው ሁለተኛው መጽሐፍ?
ይሄ በደንብ ለመናገርም የሚያስቸግረው ነገር የተጻፈ አለ።
የምትፈራውን ነገር
ነገሮች ሁሉ መቀየር አለባቸው በሚለው ማለት ነው። መቀየር አለባቸው ማለት በጥሩ በቃ ማወቁ መጀመሪያ ነገርየው ላይ ማወቁ ማለት ነው። ይሄ እንዴት ነው እንዲወርዶ የመጣው ከላይ ጀምሮ የሚለው በትውልድ ውስጥ በመንፈሳዊ አካሄድ እሱን ጽፌ ያስቀመጥኩት አለ በደንብ።
ደስተኛ ነህ በህይወት?
በጣም ደስተኛ ነኝ። በፊት ራቅ ራቅ እያለ ነበረ። በቃ ህይወቴን የሚለውጥ ነገር የሚመጣው ወደ እኔ፣ አሁን ደግሞ ቶሎ ቶሎ ነው።
ኧረ ተው።
አዎ።
ምንድን ነው ህይወትን የሚቀይረው?
አዳዲስ ነገሮችን ማወቅ ነው። የፈጣሪን እንደዚህ ሚስጥሮች ማወቅ፣ ለምንድን ነው የሆነው ግን ስትል ለዚህ ነው የሚለው ነገር
ያወራል፣ ይነግርሃል።
አዎ። በእምነቴም አስገድደዋለሁ። እምነት ትልቅ ነገር ነው። በእምነቴም አስገድደዋለሁ።
መናፍስቶች አይታገሉህም?
ኧረ ይታገሉኛል።
እንዴት ነው የምታሸንፋቸው?
በማወቅ ነው፣ ስራቸውን በማወቅ መንቃት። ትልቁ ነገር መንቃት ነው። በነገራችን ላይ በቃ ስራ አሰራራቸው ላይ ንቁ መሆን ያስፈልጋል። በጣም።
አቃጠላ እንዴት አወቀው ይሄ እንዲሉ ማድረግ።
አዎ፣ ስራውን እኮ ላያቆም ይችላል። ውስጥህ ስራውን አያቆምም። አንተ ነህ አንተ ነህ እያልከውም ስራውን ላያቆም ይችላል። ግን አንተ ከነቃህ ማለት መጨረሻው አንተ ነህ አሸናፊ የምትሆነው። በብዙ ነገር መንፈሳዊ ነገሮች ላይ ይታገላለሁ።
ሰው እንዴት ጸሎት ያድርግ?
ያለማቋረጥ።
ሁል ጊዜ ተግቶ ማለት ነው።
እኔ እኮ እዚህ ጋር አሁን ጸሎት እያደረኩ እኮ ነው። ጸሎት እያደረኩ ነው። ይኸው ምድሬን ነው የምልህ።
እንዴት ነው ጸሎት የምታደርገው? ተመቸኝ።
ትጉና ጸልዩ ነው የሚለው።
አዎ፣ ማለት ጸሎት ራሱ ምንድን ነው? ፈጣሪ ጋር መገናኘት እና መጥፎ ነገር በአንተ እንዳይተላለፍ መጠየቅ ነው። እና አሁን ለእያንዳንዱ ለምናገረው ነገር መጥፎ ነገር እንዳይተላለፍ ፈጣሪን በውስጤ ጠይቋለሁ። አልተቋረጠም ጸሎቴ፣ ግንኙነት አይቋረጥም። እና ዝም ብዬ እየሄድኩም አይቋረጥም። መጥፎ ነገር እንዳላይ፣ መጥፎ ነገር እንዳላስብ፣ መጥፎ ነገር ጸሎት ነው በቃ። ግን ደግሞ ቋሚ የሆነው ደግሞ ለጸሎት አለ። ቦታ መርጠህ አእምሮ ሰብስበህ የምታደርገው ጸሎት ደግሞ አለ።
ክብ ስምንት ማዕዘናዊ ከሆኑ ሰዎች ጋር communicate ታደርጋለህ? Like እንደ ካህኑ መልከ ጼዴቅ፣ እነ ሄኖክ or መላእክቶችም አሉ። በዛ በጽርሐ አርያም የሚኖሩ፣ በዛ ሰማይ ብለን በምንጠራው dimension ውስጥ የሚኖሩ የሰው ልጆችን በጣም የሚወዱ አሉ። በጣም የሚወዱ፣ እኛን የሚወዱን፣ የሚያፈቅሩንና ያንኛው ኃይል እኛን ለማጥፋት እያጃጃለ፣ ለምሳሌ ዛሬ ኢንስታግራም ላይ አንድ ትራቪስ ስኮት የሚባል ሰውዬ ሮም ውስጥ 80,000 ሰዎች ያሉበት ኮንሰርት ላይ የሚያደርጉት ነገር ብታይ በቃ ይገርምሃል፣ ያሳዝኑሃል። ማለት ማሰብ የሚችል ሰው የሚያደርገውን ነገር አይደለም የሚያደርጉት፣ ከአእምሯቸው ወጥቷል። 80,000 ሰዎች እና መድረኩ ላይ የሚታየው ነገር የሆነ ጨለማ ነው፣ እሳት ይነዳል፣ የሆነ ሰይጣናዊ ነገር እንደሆነ ያስታውቃል። በቃ ለእኔ ነፍሴ ስታየው አየሁት ገብቼ ወደ 56 ነጥብ ምናምን ሚሊዮን የሚጠጋ ሰዎች ይከተሉታል። ይህ ሰውዬ ብዙ ብር አለው፣ ግን የሚደረገው ነገር ላይ ስትመለከት ሰይጣናዊ ነው፣ satanic ነው። ልክ እነዚህ ኃይላት ሳያቋርጡ ልክ እንደሚሰሩት ሁሉ ደግሞ ሰዎችን የሚወዱ መላእክቶች አሉ፣ የሚያፈቅሩ መላእክቶች አሉ፣ ኃይል ያላቸው፣ ከነዛንኛው የበለጠ ኃይል ያላቸው አሉ። እኛ የእነሱን አሰራር ባለማወቃችን ምክንያት ከነሱ ጋር ያለን ግንኙነት የተቋረጠብንና ከነሱ ጋር connect ታደርጋለህ ወይ?
አዎ አደርጋለሁ።
ምንድን ነው የሚሉ ግን?
ጠይቃቸዋለሁ። ጥያቄን ከፍ እንዳደርግ ነው ምን ጊዜም ከእነሱ ማገኘው ሀሳብ።
Wow፣ ከፍ አድርገህ ጠይቅ ይሉሃል።
ከፍ አድርገህ ጠይቅ። አለዛ የሰው ልጅ ጥያቄ በመሰረቱ የሰው ልጅ ጸሎትና ጥያቄ የተመደቡለትን እዚህ የሰው ልጅ እንደ ሞግዚት የተቀመጡለትን መላእክት ጥሏቸዋል። በጥያቄው ብቻ ጥሏቸዋል የሰው ልጅ።
እንዴት?
ወደ ክባዊው የማይደርስ ጸሎት ጥያቄ እነሱን እታች ያደርጋቸዋል። ያንተን ጥያቄ ይዘው ወደ አምላክ ፊት የሚያደርሱ መላእክት አሉ።
እሺ።
ይሄ በረጅም ታሪክ ውስጥ የመጣ ነው። ከሰው ልጅ ጋራ የነበራቸው መላእክት የነበራቸው ሂደት ማለት ነው። የቀደሙ ሰዎች ከመላእክት ጋራ ስኬታማ የሆነ ግንኙነት ነው የነበራቸው እና የፈጣሪ ዓላማ ነው የሚጠይቋቸው፣ የፈጣሪ ሚስጥር ነው የሚጠይቋቸው። እነዚህ መንፈሳዊ የሆኑ መላእክት ደግሞ ያንን ጥያቄ የሰው ልጅ ጥያቄ ወደ ፈጣሪ ይወስዳሉ። በዛ ሰዓት እነዚህ እዚህ ብቻ እንዲሆኑ የተመደቡ መላእክት በሰው ልጅ ጥያቄ፣ በሰው ልጅ ትልቅ ጥያቄ ምክንያት የፈጣሪያቸውን ፊት የማየት እድል ያገኙ ነበር። አሁን የሰው ልጅ ጥያቄ ከጊዜ ብዛት ምንድን ነው ነገ የምበላው፣ ምንድን ነው የምለብሰው ወረደ። ይሄ ላይ መሻገር አይደርስም፣ የፈጣሪ ፊት የማያሳይ ጥያቄ ሆነ ይላል። እና እነዛ መላእክት እንዴ እንዴት እንዲህ ትጠይቃለህ ብለው ራሳቸው መመለስ ጀመሩ ለሰው ልጅ። ከጊዜ ብዛት ከዛ እነዛ መላእክት ራሳቸው እንደምን እያዩ ሄዱ መሰለህ? እንደ ፈጣሪ ማየት ጀመሩ። ራሳቸውን ችሎ በአሁኑ ሰዓት አሉ።
ወድቀዋል ግን።
አዎ በቃ አሁን ይኸውልህ የወደቀው የጣላቸው የሰው ልጅ የጥያቄ ማነስ ነው።
ማነስ
ጥያቄያችንን ከፍ ማድረግ አለብን። አምላክ ፊት የሚቀርብ ጥያቄ ወደ ክባዊው ከፍ የሚያደርግ ጥያቄ ያስፈልገናል።
ዋጋችን እኮ ስላላወቅ ነው እኮ ነው። ሲያዩ እነሱ መላእክቶች እንዴት ነው፣ like let's say አንተ የጠቅላይ ሚኒስተር ልጅ ሆነ security guard ኦች ተመድበውልሃል። የፈለግከውን ነው የምታደርገው። ገብቶሃል?
ለእነሱ ትነግራቸዋለህ። እነሱ ይሄዱና ከአባትህ ጋር anything ይደረግልሃል። ከዛ ምን እየሆነ መጣ? አንተ ግን አባትህን ረሳኸውና የሆነ ውዳቂ ጥያቄ ስትጠይቅ ውድ ነህ እኮ አንተ፣ በጣም ውድ እኮ ነህ። የአንተ አለቃ መሆን ይፈልጋል መልአክም ቢሆን የአንተ አለቃ መሆን ደስ ይላል። ተረዳኝ። ውድ የተባልከው ሰውዬ፣ የጠቅላይ ሚኒስትሩ ልጅ የአንተ አለቃ መሆን የሚሰጠው በራሱ የሆነ ነገር አለ። ዋጋችንን አጥተነዋል። እኔ ያ ነው የሚገባኝ። አሁንም እኮ ፈጣሪ ጋር እኮ ሄደህ ተኪዶ እኮ በየጸሎታችን ቢታይ
አሁን ያሉትንም እኮ ቅዱሳን እኮ ዝቅ ልናደርጋቸው እየሞከርን ነው። በነገራችን ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ጻድቃንን ምንድን ነው እየጠየቅናቸው ያለው?
አይደለ?
በእስልምና በየትኛውም ሃይማኖት እውነት ምንድን ነው እየጠየቅን ያለ ነው?
ገንዘብ ከሆነ የምትጠይቀው ባንክም ይሰጥሃል። ይኸውልህ motivational speaker እኔ የምመልሳቸው ብዙ ጥያቄዎች አሉ። I can like business ቁጥር አንድ እንዲሆን ልረዳ እችላለሁ። እንዲህ ብለህ ፈጣሪ እንዳትጠይቀው የምር ይሄ ሰርተህም በሰው አእምሮም ልታሳካው የምትችለው ነገር ነው እና
ይሄ አሁን ይሄ ያልኩ ነገር አሁን ሄኖክ እንትን ይላል ሄኖክ መጽሐፍ ላይ እነዛ ምን ሆኖ ነው፣ እነዛ ምንድን ናቸው እያለ መላእክትን ይጠይቃቸዋል። እና እኔ በጥያቄ ነው እነዚህ አሁን የምን ወገን ናቸው እያልኩ ነው የምጠይቀው።
እነማን?
አጠገብ ያለውን የቀረበኝን አሁን ክብ ስምንት ማዕዘናዊ የሆነ ያልከኝን ታገኘዋለሁ የምትለኝን ማለት ነው። ይህን ታሪክ በደንብ ነው የተረከልኝ። በቃ በጊዜ ሂደት እነዚህ የሰው ልጅ እንደ ሞግዚት የሚቆጣጠሩ የነበሩ መላእክት እዛ ሄደው ኃይላቸው ታድሶ የፈጣሪን ፊት አይተው ለሰው ልጅ መልስ ለምን እንዴት ነው የሰው ልጅ ትላልቅ መፍትሄ ያመጣው በጣም የሚገርም እኮ ነው ምናምን እንላለን። የድሮ አባቶች የሚገርም ነገር ማለት እንዴት አወቁት የሚባል ይሄ ፈጣሪ ነግሯቸው ካልሆነ የምንለው ማለት ነው። ያንን ነገር ይዘው ሄደው መልስ ይዘው የሚመጡ የነበሩ መላእክት ናቸው። ዛሬ በእኛ ጥያቄ ምክንያት ኃይል ደግሞ እዛ ካልሄዱ አይታደስም። ስለዚህ ኃይል ጭራሽ ከኛ አሁን ኃይል እዚህ ለመኖር ኃይል ማግኘት አለባቸው። ስለዚህ እንድትገብርላቸው ያደርጓል። እየገበርንላቸው ራሳቸው ጥያቄ ለጥያቄያችን ታች የሆነ ጥያቄ ነው የምንጠይቃቸው፣ መልስ ይሰጡናል። እንዲህ እንዲህ አላደረግክም፣ እንዲህ እንዲህ አድርገሃል አይደል? በቃ እንደዚህ አድርጌልሃለሁ፣ ለእኔ ደግሞ እንደዚህ አድርግ፣ ኃይል እንዲያገኙ ማለት ነው። ራሳቸውን የቻሉ በሰው ልጅ ጥያቄ ምክንያት ጥያቄያችን ቅዱሳንን ራሱ ይጥላል። አዎ ላይ ፈጣሪ ፊትን እንዳያዩ ያደርጋቸዋል። እና ጥያቄያችን ከፍ ማለት አለበት። እውነት ነው። እንደ ሰው ቤት ኪራይ መከፈል አለበት፣ የመብራት ውሃ መከፈል አለበት፣ የልጆች ትምህርት ቤት መከፈል አለበት። እውነት ነው። ግን ያንኛውን ስታገኘው ይሄኛው በስር ሆኖ ሲከናወን ታገኘዋል። የእውነት ማለት ነው። የእውነት ይከናወናል። ያ አያሳስብም አያስጨንቅም ምናምን ማለት አይደለም። ሰው ልጅ ላይ ለመፍረድ አይደለም። ግን
እሱን ራሱ ለምንድን የፈለግከው ነው ጥያቄ። መብራት ለምን ፈለግ? ምግብ የቤት ኪራይ ለምን ፈለግ? Why? Illusion እኮ ነው bro፣ it's just illusion። Illusion ስል ሰው መፈለግ ያለበት አምላክን ነው። እሺ የቤት ኪራዩን ከፍለህ ምንድን ነው የምታደርገው እዛ ቤት ውስጥ ገባ? ከዛ ከመክፈል ወደ መክፈል እንደ ሮቦት ልትኖር ነው። ትከፍላለህ፣ መብራት ትከፍላለህ፣ ውሃ ትከፍላለህ፣ ልጆች ይማራሉ፣ ተምረው ስራ ያገኛሉ፣ ስራ አጥ ይሆናሉ። Then እሺ what are you looking for? Okay መስራት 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 መስራት፣ መኖር እኮ የለም። መስራት መስራት፣ ብር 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 ብር። እሺ ከዛስ? የሚያስፈልገው በጣም ጥቂት ነው፣ ብዙ አይደለም። እንዲሁም ምንም አያስፈልግም። እንደው የሚያስፈልገው ብዙ ነው፣ ምንም አያስፈልግም። የእውነት ከተባለ ሰው እዚህ ጋር ቡሌን በልቶም ይኖራል። የ20 ምናምን ሺህ ብር ምግብን በልቶም ሊኖር ይችላል። መብሉ ግን አይደለም። ትናንትና አንዲት ወዳጅ ጋር እያወራሁ ምግብ ሳይበሉ የሚኖሩ ሰዎች አሉ እዚህ ምድር ላይ ሳይበሉ የሚኖሩ አሉ። አሁን መብላትኛ ምንም በላለን ብለን እንጨነቃለን። የሆኑ tribe ኦች አሉ ምግብ የሚባል ነገር በልተው አያውቁም። እንዴት ነው ምግብ? አንቺ የስጋዊ ስለሆንሽ ነው ይሄ የማይገባሽ። በግልጽ መጽሐፍ ቅዱስ ላይ ተጽፏል። የሰው ልጅ በእንጀራና በዳቦ ብቻ አይኖርም በእግዚአብሔርም ቃል ጭምር ነው። ያ የእግዚአብሔር ቃል ምንድን ነው ብለሽ አልጠየቅሽም። ዝም ብለሽ አሜን ብለሽ ከሄድሽ ያ የእግዚአብሔር ቃል ምንድን ነው ብለሽ ብትጠይቂ ልብስ እንደፈለግሽው፣ chapstick፣ lipstick፣ ደሞዝ እንደፈለግሽው ምንድን ነው ግን ያ የእግዚአብሔር ቃል? ቃል እኮ አይደለም፣ word አይደለም እኮ no ገባ። ያ ኃይል እኮ ነው። እና ምግብ እኮ አይደለም የስትንፋስሽ የሚቆጣጠረው አይደለም፣ ኃይል አለ። እና ያ ኃይል ቢኖር እኔ አንዳንዴ ምን እላለሁ፣ አእምሮዬ ትንሽዬ ተከፍቶልኛል። ተረዳኸኝ? አሁን ለምሳሌ አሁን ባለኝ አእምሮ ገንዘብ መስራት ለእኔ በጣም ቀላል ነው። አሁን ባለኝ አእምሮ የሚያስገርመኝን ነው የምልህ ማለት ነው። በቃ እንዴት እንደሆነ አላውቅም። ብር ልስራ ብል ለእኔ ከባድ አይደለም። ከዚህ በኋላ እንዴት እንደሚሰራም አውቃለሁ። የሆነ ቢዝነስ ሊጀምር ብል የሆነ ሰው maybe ብዙ ሚሊዮን ብር የሚጠይቀውን እኔ በ500,000 ብር ሊጨርሰው እችላለሁ። ራሱን አይነት maybe የተሻለ ለምን ብዬ ሳስብ ትንሽዬ አእምሮዬ ትንሽዬ ስለተከፈተልኝ እዛ ጋ የታላ ቅድም ያሳየሁ ወንበር እዚህ ጋር የጣሉትን ግንድ ወስደን ነው እኛ ቆርጠን ወንበር አደረግን። እዚህ ጋር ለምሳሌ ውስጥ ብትገባ ጎማ መብራት አደረገን። ጎማ እኮ ነው እንትን ጎማ 100 100 ብር የሚሸጠውን ጎማ የሆነች ነገር ጨመርና መብራት ጨምረን በቃ ይሄ ነው ማለት ተረዳኸኝ? ማወራክ ነገር እና ምግብ መብላት በጣም ቀላል ነው። እዚህ ከተማ ውስጥ ድሮ ቅሊንጦ ውስጥ ሲገባኝ ማለት ነው ተረዳኸኝ? ለካ የግድ ሸራተን ገብቼ ምናምን በቃ አይደለም። ለካ አንተ አይገርምም? የሚገርም ወደ ውስጥ ገባ በላይ ያለች የ20 ብር ሽሮ አለች። እግዚአብሔርን ይጣፍጣል። ሴትዮዋ እንጀራውን እዛ ጋግራ ቃሪያ አለ፣ ቲማቲም ከጎን አስቀምጣ ምስር ስንት ብር ነው? 20 ብር ነው። 200 ብር ይዤ ሄጄ እኔ በልቼ እዛ ጋር ስንት የቀን ሰራተኛ እንደምጋበዝ ብታቅ ማለት ነው። እዚህ ቦሌ መሀል በራፍ ያዘጋው ሰውዬ እንደኔ አይመረቅም። 200 ብር ይዤ ሄጄ ጠላ ጋሼ ተከፍሏል፣ የቀን ሰራተኛ ተከፍሏል። ሴትዮዋ እኔ ስመጣ 400 ብር ይዤ ከሄድኩኝማ ጉድ ነው የምፈጥረው። አሁን በሄደ ይኖራሉ በእርግጠኝነት ቆይቷል። ይሄ ከሆነ ግን አሁንም ብሄድ ግን አለ ማለት ምግቡን በልቼዋለሁ፣ ከመብላትም አልፌ ጋብዤዋለሁ። ግን የአንተ ፍላጎት ሁል ጊዜ የሆነ ልብስህን ሰብስበ የሆነ ውድ ሬስቶራንት ሄደ እነሱን ሀብታም ማድረግ ከሆነ ያ ነው የሚያስጨንቅ እንጂ ለመኖር አሁን የምትኖርበት ቤት በጣም በቂ ነበረ። እኔ ብዙ ጊዜ የማድረው ቢሮዬ ነው። ቢሮ ካለኝ ቢሮዬ ውስጥ መኖር ይቻላል። ምንም ችግር የለብኝም። ያ ምንም ችግር የለብኝም። ግን ፍላጎቴ በቃ የማልኖርበትን mansion መገንባት ከሆነ የሚያሳስበኝ እንደተባለው እነሱንም ይጥላል። ስለዚህ ምንድነው ፍላጎት የሚባል ከንቱ ፍላጎት አለ። የቤት ክራይ ምናምን ምናምን እና የጠቅላይ ሚኒስተር ልጅ አሁን እንደው አባትየው ለቤት ክራዩ ይጨነቅለት ምናምን አይጨነቅ። አንተ እኮ ልጅ አለ። ስንት ልጅ አለ?
ሶስት ልጅ አለ።
ምን ያህል ነው ለነሱ የምትጨነቀው? እስኪ እውነት ነገር ግድ አይሰጥም ለነሱ አደለ? ለነሱ የምትኖር እውነት ግን ፈጣሪ ደግሞ አምላካችን ከሆነ ምን ያህል ነው ለእኛ የሚያስብልን ነው ጥያቄ። እና ካሰበልኝማ ለምን መኪናውን አልሰጠኝም? ካልሰበልኝም ስለማይጠቅም ነዋ። እሱን አላሰብኩም። መኪናውን ያጣውን ያህል ፈጣሪን አጥቻለሁ ብለህ አልተጨነቅም። ቆርቆሮውን ያጣውን ያህል ማለት ነው። እና ብትሄድ ወዴት እንደምትሄድ ስለሚያውቀው ትንሽ ዘግየት ያደርግብሃል። እስቲ አንተ ፈጣሪን እወቀው። ታውቃለህ ምን እንደምትል? God is my shepherd, I shall not want ነው የሚለው መጽሐፍ ቅዱስ ላይ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ሰው ምንም አልፈልግም። ተረዳኸኝ? ተረዳኸኝ? የማወራክ ነገር ስትፈልግን አልፈልግም በቃ እሱን ነው ስትል ይለያያል። ፈልጌ አያሳጣኝም ሳይሆን ነው ምንም እሱ በቂ ነው ነው point ኡ። ለምን የእውነት በቂያችን ነው። እና እኔ በህይወቴ የገባኝ ነው። በህይወቴ አእምሮ የሚፈልገው ትሪሊየን ነገር ነው። ረጋ ሳድርግ ግን ለካ የሚያስፈልገው ፈጣሪ ራሱ ነው። እና ያን ማወቅ አለብን ማለት ነው። እና ደግሞ የሚገርመው ስለ ፈጣሪ ደግሞ የምታውቀው አንተ አንተ ነህ። ሰው አስተምሮ የምታውቀው ነገር አይደለም። ሰው ሊጠቁም ይችላል bro፣ ሰው ሊጠቁም ይችላል። እኔ በፈቀድኩለት ልክ ነው ፈጣሪ የሚገለጥልኝ። ምክንያቱም ኃይለኛ እውቀት ነው። ስለ አምላክ ማወቅ በጣም ቀላል እውቀት አይደለም። ትልቅ power ነው የሚሰጥ። Imagine እነዚያ የወደቁ መላኮች እንዴት እኛ ላይ እንደሚጫወቱ አስቀድሞ የተሰጣቸው information ስላለ።
ያሳጣናቸው ኃይል አለ። የፈጣሪያቸውን ፊት አሳጥተናቸዋል። ስለዚህ ሁሉን ከኛ ይፈልጋሉ።
በስተመጨረሻ ማለት የምትፈልገው ነገር አለ?
አመሰግናለሁ። አንተም ማለት በጣም አመሰግናለሁ የሚለው ራሱ ያንስብኛል መሰለኝና አንዳንዴ ዝም ማለት ይሻላል።
Thank you። ዝም ብትል ይሻላል።
አዎ፣ ዝም ማለት ይሻላል እና ሀሳቤን እንድገልጽ የምትሄድበት ማለት በጣም መጠህ ባለፈው ፖድካስት ላይ ሰዎች ቅሬታቸውን እኔ ጋርም እየደወሉ ማለት ነው፣ ማን ያዘዋል በቃ አላስወራህም ምናምን።
Thank you።
ማን ያዘዋል ማውራት ፈልጎ አይደለም፣ የሚያወራበትን ቦታ አላጣም። እኔ አውቃለሁ፣ በእርግጥ እነሱም ያውቃሉ። ግን ምን ያህል መንገድ እንደመጣ እኔ ሀሳቤ እንድገልጽ እኔና ይሄ ቡድን ያውቃል። እና እንዲህ ነው ስላቸው ሲደውሉልኝ እንደዛ ነው ስላቸው የነበረው። ጉድለቴን ለመሸፈን ነው ማንያዘዋል በጣም የተጓዘው እና የእኔ ጉድለት ነው ብያቸዋለሁ። እና አሁንም ያ ነው ውይይት ነው ስናደርግም የነበረው እኮ።
ሰው አሁን አይገባውም። አሁን እዚህ ጋር ይህንን ማውራት የምፈልገው እኔ የምመርጠው ዝም ብዬ ሰው ቢያወራ ደስ ይለኛል። ተረዳኸኝ? አንዳንድ ሰዎች አንተ ከምታወራው ውስጥ inspiration ይወስዳሉ። That's it። ይሄ ግን ሰው ስለማይገባው የማውራት ጥማት ያለብህ ይመስለዋል። ተረዳኸኝ? እኔ አንተ እንድታወራ ቅድም እንዳልከው we did so many things፣ ቀኑን ሙሉ እዚህ ብታወራ ደስ ይለኛል። እኔ ዝም ብዬ ማለት ነው። ግን እኔ ውስጥም ደግሞ አውራ የሚለኝ ነገር አለ። ተናገር፣ ይህን ተናገር፣ ይሄ ይገባዋል። Audience ነኝ የማውቀው። እና ግን አሁን እንደዚህ አይነት መረዳት ውስጥ የሌለ ሰው በውስጡ ያለው መጥፎ መንፈስ እንደዛ ሊያደርግበት ይችላል። ግን ሰው interview ስታደርግ የራሱ የሆኑ ብዙ metrics ኦች አሉ። አንዳንድ ዝም ብሎ የሚያወራው ሰው ካገኘ ዝም ብለህ ታደምጠዋል። አንዳንዱ ሰው ደግሞ አያወራም። ስለዚህ ምን ማድረግ፣ ሰውየውን ማስወራት መቻል አለብህ። አንተ ስታወራ ሰውየውን inspiration ይወስድና ከዛ ማውራት ይጀምራል ማለት ነው። አላማው ምንድነው? At the end of the day ማንያዘዋል ማውራት or ያንተ ማውራት አይደለም። አላማው ለእናንተ የሆነ ነገር መስጠት ነው። እኔ አሁን አንተ ስትመጣ ደስ ነው የሚለኝ። ለምንድን ነው ደስ የሚለኝ? የሆነ ወንድሜን ያገኘው ይመስለኛል። የምፈልገው አይነት content ነው። የምታወራው ነገር ውስጥ ያለውን ጥልቀት ሰዎች ይገባቸዋል ብዬ ስለማላምን ነው ማወራው። ምክንያቱም deep ነው። እንኳን ሰዎች አንተ ራሱ ሊከብድ ይችላል somehow ማለት ነው። ለምን በዚህ ጥልቀት በጣም በብዙ distance ስለሄድኩኝ ሰዎቹ እንዲገባቸው እፈልጋለሁ። ተረዳኸኝ? ምክንያቱም ከብዙ ሰዎች ጋር ስለምገናኝ ችግራቸውን ስለማቀው በዛ መንገድ express ለማድረግ ነው። ግን ሰው interview ማድረግ የራሱ ሌላ ብዙ ክህሎት አለው። ፖድካስት ማለት የጓደኞች ጨዋታ ነው፣ interview አይደለም። Interview ይጠየቃል፣ ሰው ያወራል፣ ይጠየቃል፣ ሰው ያወራል። ፖድካስት ግን እንደዚህ ያለው interview እየተደራረገ free ነው። ይሄ ነፃ ነው። እንደዚህ የምንለብሰው ምናምን ቀለል ብለን የምንመጣው የሁለት ሰዎች ወግ ነው፣ ጨዋታ ነው። ገባ? Transform ያደርጋል፣ መንፈስ አለው፣ energy አለው እና ምንም ምስጋና አያስፈልግም። አንተ የሄድክበት ግን ተረድተህልኛል። እውነቱን እኔ ስለማቅ ብዙ ጊዜ ሰዎች እንደዛ comment ሲያደርጉ ምንም አይሰማኝም። አንተ እንደዛ ቢሰማህ ይደብረኛል። ግን you know it ያለውን ነገር አንተ ስለምታውቅ ማለት ነው። እና አሁንም comment የሚያደርጉ ሰዎች ይኖራሉ። I understand that። ግን ዋናው ነገር ምንድን ነው? አንተ የሚሰማኝ ስለ አንተ ሀሳብህን በጣም ማውጣት አለብህ። በጣም በተደጋጋሚ አሁን ከዚህ አልፈን event ም እናዘጋጃለን። የእሱ አድናቂዎች ባለፈው ከነ ዶክተር አብርሃም ጋር እንዳደረግነው በአካል ደግሞ ጥያቄያቸውን እንወስድና ለተክሉ ያላቸውን ጥያቄዎች ብለን እንወስድና እዚህ ግቢ ውስጥ event እናዘጋጃለን። ልክ ባለፈው ዶክተር አብርሃም ጋር እንዳደረግን መጽሐፍን ካነበቡ ሰዎች ጋር አሁንም የታተመው መቼ ነው የሚወጣው?
ነገ የተወሰነ መጽሐፍ እናወጣለን።
መጽሐፍን በጣም አባዝቶ የሚያከፋፍልልስ ሰው አግኝተሃል? በጣም በብዙ ሺህ አባዝቶ ምናምን ነገር ካላችሁ እስቲ መጽሐፉ በጣም ወሳኝ መጽሐፍ ነው። እናንተም አንብባችሁት እንደ ቢዝነስም ሊሆን ይችላል። ለአንተ ማተሚያ ቤቶች ካላችሁ ይህንን idea ወስዳችሁ ከውጭ ሀገርም ብዙ ሰዎች እየደወሉልን ነው። ውጭ ሀገርም አይደለ?
ውጭ ሀገርም አሁን ባህር ዳር ኢንተርኔት ከተከፈተ በኋላ በጣም ብዙ ሰው ነው ከባህር ዳር እንዴት መጽሐፉ እዚህ አልመጣም የሚሉ ሰዎች፣ እዚህ ለምን አትልክም ያሉ ሰዎች አሉ። ብዙ ኮፒ ቢሄድ እንደሚሸጥ በቃ በዛ ነው የተማመንኩት። ባህር ዳር ላይ በጣም ፈልገውታል ከሀሳቡ ጋር ሄደውበት ማለት ነው።
ፈቃደኛ ነህ አንተ ግን የሆነ ሰው ደውሎ ማተሚያ ቤት ያለው ሰው አብረን እንስራ ምናምን ቢልክ ካመንክበት በሰውየው?
አዎ ፈቃደኛ ነኝ።
በጣም አሪፍ። ስለዚህ ከታች በምናስቀምጠው ስልክ ቁጥር ደውላችሁ ከእሱ ጋር በማውራትና እግዚአብሔር የፈቀደው ሰው ካለ ከእሱ ጋር ማባዛት ነው። ስለዚህ event እናዘጋጃለን። Event ኡ ላይ አንድ ጥያቄያችሁ ይመለሳል። እሱ ጠይቁትን ጥያቄ በ Google Form እንወስደውና እንደባለፈው በአካል እንጠይቀዋለን። እሱ ጥያቄውን ይመልሳል። ከዛ በኋላ ደግሞ የፎቶና የመጽሐፉ ላይ እየፈረመ ትወስዱታላችሁ ማለት ነው። እኛ always እንዳንተ ያሉ ሰዎችን ለመርዳት ፈቃደኞች ነን። ገብቶሃል። እንደዚህ አይነት ሀሳብ ላሉ ሰዎች መድረክ መሆን እንፈልጋለን። በቃ ይሄን ነገር መላው ሕዝብ ማወቅ አለበት ብለን ነው ምናምነው። እናንተን እየገፋን thought leader እንድትሆኑ ማድረግ ነው የምንፈልገው። በ marketing ኡ የምንረዳችሁ ነገር ካለ በሚዲያው የምናግዛችሁ ነገር ካለ እዚህ ግቢም እኛ ባለን መንገድ እናንተን ረድተን ሰውን ማዳን ነው የምንፈልገው። That's our goal.
በተረፈ ከዚህ ከመጀመሪያው ፖድካስት በኋላ ወደ YouTube channel የተቀላቀሉ ከዚህ የሄዱ ሰዎች በጣም ነው የማመሰግነው። በጣም ነው ትልቅ ኃይል ነው የሆኑኝ። በጣም ትልቅ ኃይል ነው የሆኑኝ አስተያየታቸው፣ ብዙ ነገራቸው እና አሁንም ይቀላቀሉ ነው የምለው።
Yeah፣ ስለዚህ ወደ YouTube ሂዱና join አድርጉት። የሚገራርሙ ሀሳቦች አሉት። እኛም ከታች mention እናደርጋለን። የእሱን የ YouTube channel subscribe አድርጉ፣ support አድርጉት።
በጣም ትልቅ ማለት በቃ ትልቅ በር ነው የተከፈተልኝ በዚህ በማን ያዘዋል ግቢ በኩልና ያው ዝም ማለት ይቻላል።
Thank you so much። በጣም ከልብ አድርጌ ነው የምናመሰግነው። በጣም ፈጣሪ በልቦናችሁ የሰማችሁትን ያሳድር ነው የምንለው። አንተም በርታ። ሁልጊዜ እኛም እኔም team ኦችም ከአንተ ጋር ነን። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ subscribe ማድረጋችሁን እንዳትረሱ። ቸር ሰንብቱ። የሰማችሁትን ነገር እየተገበራችሁ ጠብቁ። መልካም ጊዜ።